ሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ውድ የሂባ ቲዩብ ተመልካቾቻችን እንዴት ቆያችሁልን? ይህ በጀጎል መልቲሚዲያ ፕሮዳክሽን እየተዘጋጀ በሂባ ቲዩብ ወደ እናንተ የሚደርሰው ሂባ ወቅታዊ የተሰኘው ዝግጅታችን ነው። ዛሬም እንግዲህ እንደተለመደው አንድ እንግዳ ይዘንላችሁ ቀርበናል። እንግዳችን እንግዲህ በአጋጣሚ ከሀገር ውጭ ነበር የሚኖረው። ዛሬ እዚህ ሀገር ውስጥ እንዳለ መረጃዎች ደርሶን አፈንፍነን አግኝተነዋል። ከሱ ጋር በወቅታዊ ባልናቸው ሃይማኖታዊ በሆኑ በተለይ እስላማዊ ጉዳዮቻችን ዙሪያ ላይ እንድነጋገር ምክሩንም እንዲለግሰን ልንወያይ እዚህ ስቱዲዮ ጋብዣለሁ። በእናንተ በተመልካቾቼ ስም በቅድሚያ እንኳን ደህና መጣ ከልብ አመሰግናለሁ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ተመልካቾቻችን ጥሩ ቆይታ እናደርጋለን። በፕሮግራማችን እንደምትማሩበት እንዲሁም ደግሞ ጥሩ ቁም ነገር እንደምትወስዱበት ተስፋ እናደርጋለን። ለሂባ ቲዩብ አዲስ ከሆናችሁ subscribe በማድረግ እንግዲህ ምንሰራቸውን መሰል አስተማሪ፣ አዝናኝ እንዲሁም ቁም ነገር አዘል ፕሮግራሞቻችንን እንድትከታተሉ ጋብዛለሁኝ። እንዲሁም ደግሞ ይህንንም ፕሮግራም ከወደዳችሁ ለሌሎች ሰዎች እንዲደርስ share እንድታደርጉ እንጠይቃለን። ከመሸጋገሪያ በኋላ ተመልሰን እንገናኛለን። አብራችሁን ቆዩ። መልካም ተመልሰን ተገናኝተናል። በድጋሚ ኡስታዝ፣ እንግዲህ አጋጣሚ ሆኖ በዚህ በኮሮና ወቅት ብዙ ሰው ከሀገር ይወጣል እንጂ ወደ ሀገር መምጣት በጣም ይከብዳል። ኡስታዝ አንተን ያው በ social media በተለይ የማያውቅ የለም፣ ብዙ ጊዜ በምትጽፋቸው ጽሁፎችም። ነገር ግን በትክክል ኡስታዝ ማን ነው፣ የት ተወልዶ ያደገ ነው፣ እንዲሁም ደግሞ የት ነው የሚኖረው የሚለውን ብዙ ሰው በደንብ መረጃ አይኖርምና እስቲ ትውውቅ በማድረግ እንጀምር።
ኢንሻአላህ። እኔ ስሜ ያው ሱልጣን ቶሬ ይባላል። አቡ ቁዳማ ያው ኩንያ ነው፣ የብዕር ስም ነው። Almost ያኔ ቁዳማ የሚባልም ልጅ የለኝም። ብዙ እህቶች ወንድሞች ቁዳማ ልጅህ ነው ብለው ይጠይቃሉ ብዙ ጊዜ። ቁዳማ የሚባል ልጅ የለኝም። የመጀመሪያው ልጅ አብዱራህማን ይባላል። ላኪን የአቡ ቁዳማ ቀደም ሲል ከነበሩ ታቢዕዮች አንዱ እጅጉን በጣም ጀግና የነበረ፣ በተለይ ጂሃድ ላይ ፊት ለፊት ይገኝ የነበረ ጀግና የሆነ ታቢዕይ ነበር። እጅጉን አስገራሚ የሆኑ ቂሳዎችን ማስተናገድ እና ማሳለፍ የቻለ ትልቅ የሆነ ሰው ነው። ስለዚህ ታሪኩና የሰውየው ወይም ደግሞ ስብዕናው እጅጉን በጣም የሚማርክ ስለሆነ ያንን ስም ከሱ በመውሰድ እንግዲህ የወሰድኩት ነው ማለት ነው። ኢንሻአላህ ትክክለኛው ስሜ ሱልጣን ነው። የተወልጄ ያደግኩት እዚሁ አዲስ አበባ በተለምዶ አብነት ወይም አዲስ ከተማ አካባቢ ዑመር ኸጣብ መስጂድ የሚባል አለ። ቀደም ሲል ይሄ መስጂድ ያው አዲስ አበባ ውስጥ ከነበሩ የቀደምት የመቃብር ስፍራዎች አንዱ ነበረ። በሀገራችን ታሪክ ታላላቅ ከሚባሉ ዑለማዎች አንደኛው ሀጂ ዙሩ መካ ናቸው። እዛው አካባቢ የነበሩ ሰው ናቸው። እሳቸው ጋር ፍትዋ ተጠይቆ ውስጡ የነበረው መካነ መቃብር ተነስቶ ወደ ኮልፌ ከተወሰደ በኋላ የተገነባ መስጂድ ነው። እዛው መስጂድ ውስጥ ነው እንግዲህ አሊፍ ብዬም ቁርአን የጀመርኩ፣ የተማርኩትም እዛው ነው። በእርግጥ አንድ ሁለት ሶስት ቦታዎች ቀርቻለሁኝ። ከዛ ውጪ ቀለም ከ1 ጀምሮ ወይም 0 ጀምሮ እስከ 12 ትምህርት አወሊያ ትምህርት ቤት ነው። ከዛ በኋላ እዚህ አዲስ አበባ ውስጥ አንድ የመጀመሪያ እስላማዊ ኮሌጅ ተከፍቶ ነበር። ነጃሺ እስላማዊ ኮሌጅ ይባላል። በነ ዶክተር ጄላን፣ ዶክተር ከማልና ሌሎችም ኡስታዞች እነ ሼክ ዑመር አማካኝነት ተከፍቶ የነበረ ነው። ፉሪ አካባቢ እዛ የአዳር ትምህርት ቤት ከሁሉም ክፍለ ሀገር ተውጣጥቶ የገባበት ነው። Almost ለ2 ዓመት ከ2 ወር በአዳር እዛ ተምረናል። ከዛ በኋላ ወደ ግብጽ ሄጃለሁ። እንግዲህ የግብጽ ህይወት ከዛ በኋላ ይጀምራል ማለት ነው።
ማሻአላህ በጣም ደስ ይላል። እንደው ብዙ ጊዜ social media ላይ active የሚሆኑ ኡስታዞች የሚመስሉን የነበረው ዱባይና ሱዳን ማን ነው ሳውዲ ያሉት ናቸው። እና አንተ ደግሞ እኔ ራሱ ተሸጉጄ ሁሉ የነበረበት ተጨባጭ ነበር። ምስር በጣም ደስ ይላል። እና እንደው የግብጽ ቆይታ ምን ይመስል ነበር? አዝሃርም እንግዲህ እንደነበርክ ነግረህናል። እና እስቲ ምን ይመስላል የግብጽ ቆይታ?
ወላሂ ወደ ግብጽ ሄድ ነው በመሰረቱ እዚህ የቀደም ሲል የነበረው መጅሊስ ከግብጽ ኤምባሲ ጋር ተባብሮ ያመጣው scholarship ነበር። እንዳልኩ 12ኛ ክፍል አወሊያ ጨርሻለሁኝ። ከዛ በኋላ ቁርአን ሒፍዝ ጀምረን ነበር እዚህ እኛው መስጂድ አካባቢ፣ ምናልባት የታወቀ መስጂድ ነው። በሒፍዝ ቀደም ሲል ከነበሩ ሒፍዝ የሑፋዞችን ያወጡ ከነበሩ
ተራዊህ በሒፍዝ ከሚሰገድባቸው መስጂዶች
ከሚሰገዱ ብቻ ሳይሆን ወደ ብዙ መስጂዶች ሑፋዞችን እየላከ እንዲያሰግዱ የሚያደርግ ነበር። Still አሁንም ድረስ ለምሳሌ ወደ ባዩሽ መስጂድ ስትሄድ፣ ሌሎች መስጂዶች ያሉ ልጆችን ስታያቸው የኛው መስጂድ ውጤቶች ናቸው ማለት እንችላለን። እና ከዛ በኋላ እንዳልኩህ ወደ ፉሪ ገብቼ ነበረ። ያን ስጨርስ ነው ይሄ scholarship ወጣ። እንግዲህ ብዙ ሰዎች ነበረን ተወዳድረናል። ሶስት ሰዎች ከአዲስ አበባ መሄድ ነበረባቸውና ሶስት ሆነን አዲስ አበባን ወክለን ሄደናል በጊዜው። እና ትንሽ ወደዛ በሄድንበት ሰዓት አንድ እንደው እንግዳ የሆነ ነገር አጋጥሞን ነበር። ለምን እኛ ከዚህ ስንሄድ ምንድን ነው ትምህርት እዚህ ተምረናል 12ኛ ክፍል። ከዛም ኮሌጅ ገብተን አልሐምዱሊላህ የነበረኝ ውጤት በጣም ጥሩ ውጤት ነበር እዚሁ ነጃሺ ላይ ማለት ነው። እዛ ሄዳችሁ almost 6 ወር ትምህርት አምልጧችኋል፣ የምትማሩት አንድ አመት ከ6 ወር ብቻ ነው የሚል ነበር የተሰጠን information። ነገር ግን እዛ ስንሄድ አጋጥሞን የነበረው በጣም እጅጉን የተለየ ነገር ነበር። ገና እንደገና 12ኛ ክፍል ለመግባት ሁሉ ፈተና ተፈትነን፣ ዲራሳ ኻሳ የሚባል አለ፣ ልዩ አረብኛ ቋንቋህን ለማጠናከር የምትወስደው ትምህርት ነው። ያንን ወስደን ተፈትነን እንደገና ዘጠነኛ ክፍል ትገባለህ። ከዛ ደግሞ የጽሁፍ ፈተና አለ። እሱን ተፈትነህ ነው እንግዲህ ውጤት ጥሩ ከሆነ የምትገባው ወደ 12ኛ ክፍል ማለት ነው። ከኛ ውስጥ ሰባተኛ ክፍል የገባ ሰው አለ፣ ስምንተኛ የገባ አለ፣ 11ኛ ተፈትኖ ማለት ነው። የአላህ ፍቃድ ሆኖ 12ኛ ክፍል ቀጥታ ነበር የገባው ከተወሰኑ ወንድሞቻችን ጋር። አልሐምዱሊላህ አዝሃር ውስጥ ምናልባትም ቀደም ሲል የነበረውን ባላቅም በየአመቱ ከ1 እስከ 10 የሚወጡ ተማሪዎችን በ12ኛ ክፍል ደረጃ በማትሪክ ደረጃ እንበለውና የተወሰኑ ሽልማቶችን የሚሰጥ ነበር። ለመጀመሪያ ጊዜ ይመስለኛል በእንትኑ እስከ 10 ውስጥ ኢትዮጵያን ወክዬ የነበርኩትኝ በጊዜው እኔ ነኝ። አልሐምዱሊላህ ያው እንግዲህ ከዛ በኋላ ወደ ኩልያ ነው የገባነው። 4 ዓመት ያህል ቆይቻለሁኝ። በሸሪዓ የመጀመሪያ ዲግሪ ወስጃለሁኝ ማለት ነው እዛው አልአዝሃር ላይ።
አሁንም እዛው እየተማርክ ነው ያለኸው? አሁን ኑሮም እዛው ነው ወይስ?
አሁን እየተማርኩ አይደለም፣ ስራ ላይ ነው ያለሁት። ኑሮዬም እዛው ነው ጋሊበን። ነገር ግን ሌሎች ስራዎች ተያያዥ የሆኑ ከዲኑ ጋር የተያያዙ ስራዎችን እየሰራሁ ነው ያለሁት። በአብዛኛው በኪታብ ዙሪያ ነው። አልሐምዱሊላህ እንግዲህ የአላህ ፍቃድ ሆኖ እዚሁ አዲስ አበባ ላይ አንዲት የመጻሕፍት ኪታብ ቤት አለችን፣ አልቁድስ የምትል አንዋር መስጂድ አካባቢ። እሷ ከአንድ ወንድሞች አሉ፣ ከነሱ ጋር አብረን የከፈትናት በኪታብ ላይ እየሰራን ያለ ነው ማለት ነው።
ማሻአላህ በተለይ ብዙ ኪታቦች ከግብጽ እንደሚመጡ ይታወቃል እና ጥሩ ነው። እንደው የዳዕዋ ሂደት ምን ይመስላል? በምን መልኩ ነው ዳዕዋዎችን የጀመርከው? ሰዎችን ማስተማርም ሊሆን ይችላል እና እስቲ ስለ ዳዕዋ ህይወት የተወሰነ ነገር እናውራ።
ወላሂ ምንድን ነው ያው እንደምታውቀው ወላ የተማረ ሰው ጋሊበን የተወሰኑ መሰረታዊ ነገሮችን ይዞ ይወጣል፣ የፈለገ ቢሆን ማለት ነው። በቃ እንደው ደካማ እንኳን በቃ የሆነ ነገር ይዞ ይወጣል፣ የማይቀር ነው።
አስቸጋሪ ተማሪ እንኳን ቢሆን
እኔ 11ኛ ክፍል እስከ 11ኛ ክፍል በነበርኩበት ጊዜ ጥሩ ከሚባሉ ውጤት አላቸው ከሚባሉ ተማሪዎች ነበርኩኝ በጊዜው። ነገር ግን 11ኛ ክፍል አካባቢ አንድ የሆነ ወንድማችን ይዞኝ ሂፍዝ መጀመር አለብህ ብሎ ቁርአን ሂፍዝ አስገባኝ። ያን ስጀምር ይሄ ቀለሙን ትምህርት almost እርግፍ አድርጌ ተውኩት ማለት ይቻላል። ያኔ እዚህ ሂፍዝ ላይ ገባሁኝ። ከዛ ኪታቦችን የተወሰኑ ኪታቦችን መቅራት ጀመርኩኝ። እዛው መስጂድ ላይ ብዙ ኡስታዞች ነበሩን አልሐምዱሊላህ። በጣም ጥሩ የሆኑ የቂራአት ፕሮግራሞች ነበሩ። ከሱብሒ በኋላም ከመግሪብ እስከ ኢሻም even በሌላው ከኢሻ በኋላ ሁሉ ቁጭ ብለን የምንቀራባቸው አጋጣሚዎች ነበሩ በኡስታዞቻችን አማካኝነት። እና እዛ እያለን ከፈጅር በኋላ የሚደረጉ ሙሐደራዎች ነበሩ መስጂዱ ላይ። እዛ ላይ ነው እንግዲህ እኛ ሙሐደራችን የጀመርነው። ከዛ ውጪ ሰፈር ውስጥ ማንኛውም አይነት የሀዘን ካለ ለቅሶ ካለ ግዴታ እዛ ቦታ ላይ ሄደን የተወሰነን ሰዎች መድበን ሙሐደራዎች እናደርግ ነበር። ከዚህ ነው የጀመረው። ወደ ብዙ ከተማዎች በጊዜው በዳዋም እንደዚሁ ደቡብ ውስጥ በተለይ እስከ ሚዛን ተፈሪ ድረስ ሄደን በዳዋ እንቅስቃሴ ተሳትፈናል። አልሐምዱሊላህ ኢንሻአላህ ወደፊትም ወደዚህ ስመለስ ያለኝም አላማ ይሄ ነው። ኢንሻአላህ በተለይ ክፍለ ሀገር ላይ መሰራት አለባቸው። እኔ ያው ለምሳሌ የትውልድ የአባትና የእናቶች ትውልድ ቦታዎች ላይ ብዙ እንግዲህ ዲኑ የማይፈቅዳቸው ነገሮች ይኖራሉ። እነዛን በማስተካከል መልኩ ተመላልሰን ብዙ ስራዎችን ሰርተናል። አልሐምዱሊላህ ብዙ በጣም በጣም ጥሩ ውጤቶች አሉ በአካባቢው ላይ። ከዛ ነው የጀመረው እንግዲህ የዳዕዋ ሂደቱ ለማለት ፈልጌ ነው። ገና አፍላ ወጣት እያለን ያው ብዙ ነገሮች ያጋጥሙሃል። ምናልባት ያው ትኩስ ወጣት በመሆንህም የሚነገርህን ባለመስማት ይሆናል ጥፋቶች ታጠፋለህ። ዞሮ ዞሮ የሚማር ሰው እያጠፋ ነው የሚማረው።
ከስህተት የምትማረው ይበልጣል።
እንደዛ ነው። በጣም ብዙ ብዙ ስራዎችን ጥፋቶችን አጥፍተን ነበር በጊዜው። ወልሐምዱሊላህ ምናልባት የተሻለ አንጻራዊ በሆነ መልኩ ቀደም ሲል ከነበረው አሁን የተሻለ ነው ብዬ ነው የማምነው። ኢንሻአላህ።
ማሻአላህ በጣም ደስ ይላል። ያው እኛም በ social media በምትለቃቸው አንዳንድ ጊዜ ቦታ ያልተሰጣቸው ነገር ግን በትክክል ስራ እየሰሩ ያሉ የ social media account ኦች አሉና አንዳንድ ሰው ቀላል አድርጎት ወይም ደግሞ እንደ አጋጣሚ አድርጎ ነገር ሊ post ይችላል። ታፊሩ ግን ብዙ ነው ማለት ይቻላል። እንደው ከኮሮና ጋር ተያይዞ እንግዲህ ዓለም አቀፍ በሽታ ሆኖ ብዙዎች በሽብር ተይዞበት በርካታ ነገሮች እንግዲህ ተዘግተዋል። ትምህርት ቤቶችም፣ መሳጅዶችም፣ ሌሎች የቤተ እምነቶችንም ጨምሮ እንግዲህ በዓለም አቀፍ ደረጃ ብዙ ነገር lockdown ሆኗል እና ከዚህ ጋር ተያይዞ ደግሞ እስላማዊ የሚባሉ እንቅስቃሴዎች፣ በእርግጥ ማንኛውም ሐላል የሆነ ነገር ሁሉ እስላማዊ ቢሆንም ግን አንዳንድ እንቅስቃሴዎች በተለይ መስጂድ ግንባታ ልንሆን እንችላለን፣ መረዳዳቱም የእስላማዊ እሴት የሆኑ እንቅስቃሴዎች በጣም እንደተቀዛቀዙ ይነገራልና እንደው ትዝብት ምንድን ነው ከዚህ ጋር ተያይዞ ኮሮና ጋር ተያይዞ ያለው እስላማዊ እንቅስቃሴ ዓለም ላይ ያለው ምን እንዴት ይመስላል?
ወላሂ አሁን በሁለት መልኩ ከፍለን ብናየው የተሻለ ነው ብዬ አስባለሁ። አንደኛው ዒባዳዎች ላይ እንደዚህ በግል የምንሰራቸው ዒባዳዎች ላይ መስጂድን በተመለከተ፣ ቂርአትን በተመለከተ፣ እነዚህን ምክሮችን በተመለከተ እናየዋለን። ሌላው ደግሞ ልገሳ ላይ፣ ሰደቃዎች ላይ፣ ግንባታ ላይ የተመለከተ ነው። ሁለቱን ለየተን ብናየው ዞሮ ዞሮ ሁለቱም ዒባዳዎች ናቸው። ነገር ግን አንዳንዱን በግል የምትሰራው ነው፣ ሌሎች ደግሞ በጋራ የምትሰራቸው ዒባዳዎች አሉ። ሰላትን በምንመለከትበት ጊዜ አሁን እኛ ላይ ለምሳሌ ግብጽ ካይሮ ነው ያለሁት እኔ ረዥም ዓመት እዛው ነው ያለሁት። እዛ የተወሰነ ጊዜ ተዘግቶ ነበር መስጂዶች። ነገር ግን ብዙም ሳይቆይ በነገራችን ላይ ካይሮ ማለት ምናልባት አፍሪካ ውስጥ ከሚገኙ ከተማዎች በጣም crowd የሆነ ከተማ ነው። ከፍተኛ ቁጥር ያለው ህዝብ ይኖርበት ነው። ከ20 ሚሊዮን በላይ ህዝብ ካይሮ ላይ ይኖራል።
ከተማዋ ላይ ብቻ።
ከተማዋ ላይ ብቻ። እነዚህ ቋሚ ነዋሪዎች ናቸው
የአዲስ አበባን እንግዲህ አራት አምስት እጥፍ።
Almost አሁን እንደዛ ነው። እነዚህ ቋሚ ነዋሪዎች ናቸው። ከተለያዩ ከተማዎች ደግሞ ወደ ካይሮ እየገቡ በየቀኑ የሚወጡ ከ2 ሚሊዮን በላይ ሰዎች አሉ ተብሎ ይታሰባል። ይህን ያህል ቁጥር ባለበት ከተማ ላይ almost ወደ 100,000 አካባቢ፣ 98 97 ሺህ አካባቢ ሰዎች ነው በኮሮና የተያዙ እስካሁን ድረስ። የተወሰኑ ወደ 5,000 አካባቢ ይመስለኛል። አሁን ያለበትን እርግጠኛ አይደለሁም። የሞቱ ሰዎች አሉ፣ የተያዙም ብዙ ሰዎች አሉ። Almost ከ60 ሺህ በላይ ተፈውሰው ወጥተዋል። በዛ ከተማ ላይ እንግዲህ በጣም ቁጥራቸው እጅጉን በርካታ የሆኑ መስጂዶች ናቸው ያሉት። አንተ ቤት እዚህ ላይ ቁጭ ብለህ ከአራት ከአምስት ቦታ አዛን ልትሰማ ትችላለህ። ነገር ግን ቁጥሩ እንደዚህ ከመብዛቱ ጋር፣ የሰው የህዝቡ ከመብዛቱ ጋር ግን መስጂዶች ተከፍተው እየተሰገዱ ነው ያሉት። ተራርቆ መስገጃ ይዘህ ትመጣለህ። እንደውም አብዛኛው ግን ማክስ ይደረጋል። ይሄ በመስጂድ ላይ ውሃ የምታደርገው ነገር የለም። በእርግጥ የመስጂድ ሐማሞች ተዘግተዋል፣ መጠቀም አይቻልም። ነገር ግን ገብቶ ሰው ሰግዶ ይወጣል፣ መስጂዱ ይዘጋል። እንደውም ጁምዓ ሁሉ ተከልክሎ ነበር። አሁን ቅርብ ጊዜ ጁምዓ ሁሉ almost አንድ ሳምንት ሆኖ ተፈቅዷል። ወደ ሀገራችን ግን ስንመጣ እስካሁን ድረስ ነገሮች ቀዝቅዟል። አዲስ አበባን ስናያት የህዝብ ቁጥሩን ስታየው ከካይሮ ጋር ፈጽሞ አይገናኝም። ደግሞ ምንድን ነው እኔ ትንሽ የሚሰማኝ ነገር አንዳለ ምንድን ነው፣ በተለይ አዲስ አበባ ላይ ሌሎች እምነት ተከታዮችን በምናይበት ጊዜ ከፍተው እየተጠቀሙ ነው። በጣም በየቦታው ታያለህ። መስጂድ ስትመጣ ግን officially በሆነ መልኩ የተከፈተ ነገር፣ እኔ አሁን በምኖርበት አካባቢ መስጂድ አልተከፈተም። ሰው ዝም ብሎ በራሱ እየገባ
ሰግዶ ይወጣል።
በረንዳ ላይ ሰግዶ ነው የሚወጣው። በረንዳ ላይ እንግዲህ በረንዳ ላይ ኮሮና የለም፣ ውስጥ መስጂድ ውስጥ ኮሮና የለም አለ ማለት ነው የሚል ግንዛቤ ሁሉ እንድትጠረጥር ነው የሚያደርግህ። እና በተለይ እኔ አዲስ አበባ ውስጥ ሳየው ትንሽ ቂራአት የለም፣ ሙሐደራዎች የሉም፣ ሙሉ ለሙሉ ፈጽሞ የሉም።
ሙሉ ለሙሉ
እንግዲህ መስጂዶች ዝግ ናቸው። ወላሂ እኔ ያለኝ መረጃ እጅጉን ቁጥራቸው በርካታ የሆኑ ሙስሊም ወንድሞቻችን ሰላት አቁመዋል። ሰላት አቁመዋል። ድሮ ያገኟቸው የነበሩ ወንድሞቻቸው መስጂድ ነበር፣ ዛሬ ለመስጂድ ላይ አይገናኙም። ከዛ ተዘናግተዋል። በጣም በሚያሳዝን መልኩ ማለት ነው። ስለዚህ እኔ አሁን እንደው እንደ ጥሪ እንኳን ለማቅረብ በዚህ መድረክ ላይ ወደ መጅሊሱ የማቀርበው ምንድን ነው፣ መስጂዶች መከፈት አለባቸው። ሌሎች እምነት ተከታዮች የኛ አማኞች መንፈሳዊ ችግር ያጋጥማቸዋል፣ ድክመት ያጋጥማቸዋል ብለው የአምልኮ ስፍራቸውን እንደከፈቱ ሁሉ እኛ ደግሞ ሙስሊሞች የበለጠ ነው። ለምን ከአላህ ጋር ያለን ግንኙነት በቀን አምስት ጊዜ ነው። ግንኙነታችን ደግሞ የጀማዒ የሆነ ነው። አንድ ላይ ስትሆን የጋራ ስትሆን ነው ኢማናችን የሚጠነክረው። እዚህ ግን አሁን እያየን ያለነው በጣም عكس በሆነ መልኩ ነው። ከዛ ውጭ ግን በመደገፍ በሰደቃ ምናምን ግን ስናየው አልሐምዱሊላህ አንዳንድ አጋጣሚዎችን መጥተው ሰው እንዲነቃቃ ያደረገበት፣ ለምሳሌ የአፋር ችግር አለ። አንዳንዴ እኮ አንዳንድ رب ضارة نافعة ይባል። አንዳንዴ ይጎዳኛል በምታስበው ነገር ጠቃሚ ሆኖ ይመጣል። አፋር ህዝብ ጋር ሙስሊሙ ምን ያህል ለነሱ ያለውን ደረጃ ያለውን ቦታ ያመላከተ ሂደት ነው ብዬ ነው የማስበው። በስልጤም በኩል ያለው እንደዛ ነው። እኛም ቢሆን ካይሮ ላይ ግብጽ ላይ በነበርኩበት ጊዜ እጅጉን ቁጥራቸው በርካታ የሆኑ ሙስሊሞችም ሌላ እምነት ተከታዮችም አሉ። በጣም ድጋፍ የሚያስፈልጋቸው፣ ስራ የሌላቸው፣ አንዳንድ ቦታ ላይ ስራዎች ሁሉ ቆመው ነበር። ለምሳሌ ሴቶች ስራ ይሰሩ የነበሩ እረፍት ከወጡ በኋላ እንዳትመጡ እዛ ቁር የተባሉ፣ የሚበሉት የሚጠጡ ያላገኙ ሰዎች ነበሩ። አልሐምዱሊላህ ቢያንስ ብዙ የሆኑ ቤተሰቦችን መርዳት የምንችልበትን መንገድ ፈጥራልና ይሄ ስታየው መልካም ነገሮችን አምጥተዋል። መረዳዳት፣ መደጋገፉ ግን በዒባዳ የግል ዒባዳ መስጂድ ላይ የሚሰሩ ቂራአቶችን፣ ዳዕዋዎችን አሁን እኮ ለምሳሌ ማህበራዊ ሚዲያ ባይኖር ኖሮ መሰለን ማለት ነው፣ ወይ ደግሞ እንደነ አፍሪካ ቲቪ ያሉት ሚዲያዎች ባይኖሩ፣ እነ ዛዊያ ባይኖር ኖሮ እኮ ወይም ደግሞ እንደነ ነሲሐም ቢሆኑ ባይኖሩ ኖሮ እኮ ዳዕዋ በምን መልኩ መድረስ ይችል ነበር? የለም። ስለዚህ አዎ ይሄ ሊታሰብበት
እሱንም ምን ያክል ሰው ይመለከተዋል የሚለውም ጥያቄ ውስጥ ገብቶ ማለት ነው። በተለይ ወጣቱ ማህበረሰብ፣ ስራ ላይ ያለው ማህበረሰብ፣ እነዚህ ሚዲያዎች በጣም ብዙ ጊዜ አንዳንድ ሰዎችም ያንተን ሀሳብ ይጋራሉ። በተለይ ከመስጂድ መከፈት ጋር ተያይዞ ጥያቄ ሲያነሱ ሌላ ቦታ የማናደርገውን ጥንቃቄ መስጂድ ላይ ብቻ እንትን ማድረጉ logically የሚያስኬድ ነገር አይደለም። ታክሲ ላይ እየተፋፈግን የተለያዩ ቦታዎች ላይ መንግስት መስሪያ ቤት ስንገባ የተለያዩ የምንላቸው መርካቶ ብንገባ አሁን አይደለም ኮሮና አይደለም ጉንፋን ያለ የማይመስልበት ተጨባጭ ነው። መስጂድ ሲገባ ግን ካሰተን እንዳልከው አንተም አንዳንድ መስጂዶች አብዛኛው የሚባለው በረንዳ ላይ የሚሰገድባቸዋል። በረንዳ ላይ ኮሮና የለም፣ ውስጥ ከተገባ ኮሮና አለ የተባለ እስኪመስል ደረጃና ያው እንግዲህ የሚመለከተው አካል
ደግሞ ከዚህ ጋር ተያይዞ ምን አለ መሰለህ፣ ሰውየው መርካቶ ሲገባ ከሱ ንጽህና አይጠብቅበትም እኮ፣ ይጠብቃል። ማንኛውም ሰው ተነስቶ ነው የሚገባው፣ ሰክሮ ምን ብሎም ነው የሚገባው። መስጂድ ስትመጣ ግን ሰውየው አለል አቀል ውዱ አድርጎ ነው የሚገባው፣ ጠሃራ አድርጎ ነው የሚገባው። እዛ ቦታ ላይ ያልፈራነውን ነገር ለምንድን ነው እዚህ ቦታ ላይ አዎ ሰውየው ንጹህ ነው የሚገባበት ቦታ ላይ even ልብሱ እንኳን ነጃሳው ነው የማይገባበት፣ ታጥቦ የሚገባበት ቦታ ላይ ለምንድን ነው ይህን ያህል ጊዜ የተጠበቀበት ምክንያት?
ጧሃራው ላይ ተፈራ?
አሁን እኔ እንደው ብዙ አፍሪካ ሀገሮች ላይ ጓደኞችም አሉኝ፣ እዛው አዝሃርም የነበሩ ገብተዋል። Contact የምታደርጋቸው ሰዎች ይኖራሉ። Even ረመዳን ላይ እንኳን ተራዊ ሰግደዋል። ወላሂ ያልዘጉ ሀገሮች አሉ፣ ገብተዋል። ነገር ግን እስካሁን ድረስ እኛ ሀገር ያልተከፈተበት ምክንያት ከሁሉም ሀገር በተለየ መልኩ ግብጽ ላይ ተከፍተዋል፣ ሳውዲ ላይ ከፍተዋል፣ ሱዳን ላይ የትም ቦታ ብትሄድ ተከፈተ ነው፣ ተከፍተዋል። ለምንድን ነው እኛ ጋር የዘገየበት ምክንያት? አላህ በጣም በጣም ማለት ልብ ይነካል። ሐቂቃ ነው የምልህ። በጣም በተለይ አንተ የአላህ ቤት ተዘግቶብህ መቀመጥ ለአንድ ሙስሊም ለሆነ ሰው በጣም ከፍተኛ ፈተና ነው። ወላሂ በጣም ከፍተኛ።
እንደ ኡስታዝ ምናልባት መስጂድ ተዘግቶ መፍትሄ ቢሆን ኖሮ ማንም የሚቃወም ያለ አይመስለኝም። ማለት መስጂድ ተዘግቶ፣ አዎ ሌላም ነገር አብሮት ተዘግቶ ሙሉ ለሙሉ ነገራቶች ተረጋግቶ፣ ነገር ግን መስጂድ ላይ ይስፋፋል ብለን የፈራነው ነገር ሌላ ቦታም እየቆመ አይደለም፣ ሌላም ቦታም የምናገኘው ነገር ነውና የሚመጋገብ መሆን ነበረበት። አንዳንድ ሰዎች ምናልባት መጀመሪያ አካባቢ ላይ ካልተዘጋ ብለው እንግዲህ social media ም ላይ ከተቃወሙ ሰዎች አንዱ እኛም ነንና በወቅቱ የነበረው ተጨባጭ እንድንዘጋ ወይም ደግሞ እንዲዘጋ ጥሪ እንድናቀርብ የሚያስገድድ ነበር። በወቅቱ ነገርየው የሚያስፈራ ስዕልም ስለነበረው ማለት ነው። አሁን ላይ ደግሞ ስናይ እንግዲህ የተለያዩ ሀገሮችም ጉዳዩን አይተውት መፍትሄ የሚፈልግ ነው፣ ነገር ግን ጥንቃቄ ከተደረገ ደግሞ ያን ያክል የሚያሰጋ አይደለም የሚል ድምዳሜ ላይ ተደርሷል። የሚመለከታቸው የመጅሊስ አካላትም በተለይ የሚዲያ አካላት ይህን ጉዳይ በግልጽ አውጥቶ በመነጋገር በመወያየት መፍትሄ ያመጣሉ ብለን እንጠብቃለን። እንደው ከዚሁ ጋር ተያያዥነት ያለው ጥያቄ አንድ ላንሳ። ዘንድሮ የሐጅ ስነ ስርዓትም እንግዲህ ከእስላም ማዕዘናቶች ትልቁ ከሆነው አንዱ እንግዲህ ሐጅ ስነ ስርዓት ነው። ትልቅ ቦታ የሚሰጠው ሙስሊሞች በሚሊዮን የሚቆጠሩ ሙስሊሞች የሚሰባሰቡበት ነው። ይሄ ዘንድሮ እንግዲህ በዚህ ኮሮና በሽታ ምክንያትም ተደርጎ ከተወሰኑና ከተፈቀደላቸው ሰዎች ውጪ ተከልክሏል እና እንደው ይህን ነገር ስትሰማ ሐቂቃ ብዙ ሰው አንብቷል ቤቱ ላይ ሆኖና እንደ ግል አንተ ላይ ምን ስሜት ፈጠረብህ? ምንስ ትምህርት አለው ትላለህ? ከዚህ ምን መውሰድ እንችላለን?
ወላሂ ከዛ ከሐጁ በስተፊት ለምሳሌ ረመዳንም ብዙ ብዙ የሀገራችን ወጣቶች ሌሎችም ሰዎች ረመዳን አሽረ አዋኺርን ወደ ሳኡዲ በመሄድ ወደዛ ወደ መካ በመሄድ መዲና በመሄድ ኢዕቲካፍ ያሳልፋል አብዛኛው። ወላሂ እኔም ይሄንን ነገር ከለመዱ ወጣቶች አንዱ ነኝ። ቢሰራሃ እንደውም ዘንድሮ ለመሄድ ተዘጋጅቼ ቪዛ ሁሉ ይዤ ምናምን የጠበቅኩትኝ ቀደም ብዬ ማለት ነው። ነገር ግን አልሆነም፣ ያ መሆን አልቻለም። በእርግጥ ማሻ አላሁ ካን ወማ ለም የሻ ለም የኩን ነው ነገርየው። አላህ ያለውን ነገር ወደን እንቀበላለን። ምናልባትም በእኛ ወንጀልም ሊሆን ይችላል ብለን ደግሞ ማሰብም ተገቢ ነው ብዬ አምናለሁኝ። ነገር ግን ሐጅን ስታይ፣ ዑምራን ስታይ፣ ያለውን የሙስሊሙን ዓለም አቀፍ የሆኑ ሙስሊሞችን አንድ ቦታ ስታያቸው አንዱ ለአንዱ ሳያውቀው፣ ወላሂ እኔ ባለፈው አንድ በጣም እጅግ የሚያስገርም የሆነ ነገር አጋጥሞኛል። ሐቂቃ ነው በቃ አልረሳውም። እንዲህ አይነት ነገሮች የሚያጋጥሙ ነገሮች አንዳንዴ በቃ ፈጽሞ እንዳትረሳው ያ ነገር ላይ ያለህ ምልከታ እጅጉን ጠንካራ እንዲሆን ያደርግሃል። እኔ ዛሬ 2 ዓመት ሐጅ ላይ ነበርኩኝ። በባለፈው ዓመት ደግሞ ዑምራ ላይ ነበርኩኝ። ይገርማል። ዑምራ ላይ ሆኜ ረመዳን ውስጥ ነው 29ኛው ቀን almost ዒድን እዚህ ያሳልፋለሁኝ ብዬ መጀመሪያ ሐጅ አድርጌ ነበርና ረመዳን ላይ አንዲት ክስተት አጋጥማኛለች። አልረሳትም። በቃ ፈጽሞ በቃ ሁሌ እዛ ብሄድ የሚል ጉጉት እንዲፈጥርብህ የሚያደርግ ነውና ያው ማታ ላይ almost ከዙሁር በኋላ እንሄዳለን ብለን ተስማምተናል። ከሸባቦች ወጣቶች አብረን ነበርን፣ የምንተዋወቅ ልጆች ነን እና ልብሳችንን አጥበን ያው እዛ ሐረም ላይ እንትን እያለን ነው። ድንገት አንድ የሆኑ ሰውዬ መጡ። አላውቃቸውም እንግዲህ ሰውየውን። መጥተው ልብሳቸውን እንትን እያሉ ነው። ድንገት ሳላውቀው ነካሁት፣ ልብሳቸውን ወደቀ። ምን ነው ልብሴን ጣልክብኝ ብለው ተናገሩኝና አንስቼ አራግፌ አሰጣሁላቸውና ከኔ ጋር ወሬ ማውራት ጀመሩ። ያው መቀለድ ጀመሩና መጨረሻ ላይ ሲያስተዋውቁኝ ሰውየው የሞሮኮ ዜግነት ያላቸው ሰው ናቸው። አብዱራህማን ይባላሉ። እኔም እኮ አብዱራህማን የሚባል ልጅ አለኝ ብዬ እናወራ ጀመር። ከየት ሀገር ነህ? ከኢትዮጵያ ነኝ፣ ከሀበሻ ነኝ ስላቸው ሰውየው በቃ በጣም ሱብሃንአላህ እንባቸው መጣ። ይገርምሃል፣ በጣም ተደሰቱ። ከዛ ነህ ብለው በቃ ሰውየው አቅፈውኝ ምን አናግረውኝ ብዙ ካወራን በኋላ ወላሂ እኔ ኪሴ ውስጥ ምንም ነገር የለኝም። እኔ ከሀበሻ ይሆን ከቢላል ሀገር የሆነ ሰው አግኝቼ ባዶ መቶ በጣም ከበደኝ። እባክህን እችን ነገር ያዛትና ትጠቅም ይሆናል፣ ችግር የለም ያዛት አሉኝ። ምንድን የሰጡኝ ታውቃለህ? የአይን ጠብታ ነው። በቃ ያ ነገር የለኝም አሉ ሰውየው። ይሄን ያለኝ ይሄንን ያዘው አሉ። እኔ ምን ያደርግልኛል አልኳቸው። አብሽር ይጠቅማል፣ ችግር የለም ያዘው አሉኝ። እሺ ብዬ ተቀበልኳቸውና ያስኩትኝ የሆነች ሻንጣ ነበር ያለችኝ ጀርባ እዛ ስራ አስቀምጫታለሁኝ። ማታ ላይ ተነስተን ጅዳ ሄደን ያው plane ይዘናል። ሌሊት ላይ ተኝቼ plane ውስጥ ተነሳሁ። እኔ ምንም የማውቀው ነገር የለም። ወደ ሐማም እየሄድኩኝ ነው። ከኋላ የነበሩ ወንድሞች እንዴ ምን ሆነ ነው ምናምን አሉኝ። ምን ነው እስኪ አይን አታየውም እንዴ አሉኝ። አይንን አታየውም እንዴ? ምን ሆነ አይኔ? ኧረ በጣም እንትን ብሏል እኮ ይሄ ነጭ እንትን ብሏል፣ በጣም ቀልቷል ምናምን አሉኝ። ገብቼ ሳይ እውነትም እንዳሉት ነው። ትዝ ያለኝ ምንድን ነው ሰውየው ናቸው ትዝ ያለኝ። ቀጥታ ወላሂ ተመልሼ ሻንጣዬ ውስጥ አለ አጠገቤ የነበሩ ሰውዬ ያለውን ነገር ነገርኳቸውኝና ቂሳውን ይሄንን ጠብታ እስኪ ያድርጉልኝ አልኳቸው። ወላሂ እሳቸው አደረጉልኝ፣ ጠፋ በዛ እልሃለሁ። እንዲህ እንዲህ አጋጣሚዎች ሲያጋጥሙ እኔ በጣም ይገርምሃል፣ ትደነቃለህም። በጣም እዛ ቦታ ላይ ነገም ብሄድ ብለህ የምታስበው የሆነ ቦታ ነውና መንፈሳዊ በሆነ መልኩ እንደገና ደግሞ የሙስሊሙን አንድነት ከማጠናከር መልኩ በተለይ በአሁኑ ወቅት የኢስላሙ ዓለም እጅጉን ከፍተኛ የሆነ ችግር ጠላቶች ከየቦታው ያንጀቡበት ጊዜ ነውና እዛ ቦታ ላይ ከሆነ ብዙ ማዕሉማዎችን ትለዋወጣለህ እኮ። አንተ የማታውቀውን ሰው ሸምተህ ነው የምትሄደው አንተ እና በጣም ጉዳቱ እጅጉን ይሄ ነው ብለህ የምትናገረው አይደለም። ወላሂ መንፈሳዊ የሆነ ችግር አለው፣ even political ችግር አለው፣ economical ችግር አለው። ብዙ የሆነ ዘርፈ ብዙ የሆኑ ችግሮች ያሉት ያለው ችግር ነው። በተለይ ሐጅን ሄዶ ያየ ሰው፣ ቦታ ላይ የነበረ ሰው ምን አይነት ተጽዕኖ እንዳለው ችግር እንዳለው የበለጠ ይረዳዋል ብዬ ነው ማስበው። ወላሂ
ኸይር ኡስታዝ፣ በጣም ደስ የሚል መልኩን የገለጽከው። ብዙዎች በተለይ እንዳልከው አባቶች አንዴ የመሄድ እድል ያገኙ ሰዎች፣ አንዳንዶች ደግሞ እንዳልከው አንድ እስከ 18 ጊዜ በተከታታይ የሄደ ሰው አጋጥሞ የነበረውና እንደው በቃ በየትኛው ወንጀሌ ነው ዘንድሮ አላህ ያስቀረኝ ብሎ ያለቀሱ ሰዎች አሉ። ይሄ ሁሉ ጊዜ ሄደው ሐጅን እዛ እያሳለፉ ያው ከባድ ነው። አላህ እንዲያነሳ
በእኛ ሀገር ደረጃ ነው እንጂ እኮ አሁን በሌሎች ሀገር ደረጃ ብታይ ወላሂ ነው የምልህ ምናልባት ከልጅነቱ ጀምሮ ሳንቲም አጠራቅሞ ሐሳላ ምንድነው ባንክ የምንለው አጠራቅሞ አጠራቅሞ ሰብስቦ ሰብስቦ ለሐጅ ኢንዶኔዥያ፣ ማሌዥያ ስታይ በዚህ መልኩ ነው የሚሄዱት። ወደ
እኛ ጋር ሲተርፈን ነው
በአብዛኛው። ምናልባት ገጠር ውስጥ ያለው ከብቱ ሽጦ የሚሄድ ይኖራል። በእርግጥ የተወሰነ ሳንቲም ይጎለዋል፣ ከብቱንም ሽጦ ምናምን ብሎ የሚሄድ ሰው አለ። በእርግጥ ከተማ ላይ ግን ያለው ሰው አንድ ጊዜ ሄዶ ያየው ሰው ብዙ ጊዜ ላይዘነጋ ይችላል። ለመሄድ ግን
የመጀመሪያው ይቸገራሉ። ሶስት አራት ህንጻ የሚጠብቅ ሰው አለ እና ያሳዝናል። አንዳንድ ጊዜ ያስቆጫል። እንዲህ አይነት ነገር በተለይ በላ መጥቶ አሁን ቀጣይ ዓመትም የለም ቢባል ያ ባለ ሀብት በጣም
የዘዋጅን ጉዳይና የሐጅን ጉዳይ ትንሽ የሚያያይዝ የሆነ ነገር ያቆራኛቸዋል ብዬ አስባለሁኝ። ብዙ ጊዜ ምናልባት ሳያገቡ ረዥም ጊዜ ቆይተው ያገቡ የሆኑ ሰዎች ምን ይላሉ? ምን ነው እስከ ዛሬ ድረስ ሳላገባ የት ሄጄ ነው ብለው ይጸጸታሉ። ወሀከዛ ሐጅ ሐጅም እንደዛ ነው። ሰውየው ሳይሄድ ቆይቶ ገንዘብ እያለው ቆይቶ አንድ ጊዜ የሄደ ጊዜ እስካሁን የት ሄጄ ነበር ብሎ ነው የሚናገረው እና እንዲህ አይነት እንትኖች አሉት። በጣም ከባድ ነው ወላሂ። በጣም
አላህ ይወፍቀን። እንግዲህ ያልሄድነውንም አላህ ይሄን በላም አንስቶ ደግሞ መሄድ የለመደውትንም ደግሞ አላህ የሚደጋግሙ ያርጋቸው። ከልብ እናመሰግናለን። ክቡራትና ክቡራን ተመልካቾቻችን ቆይታችን አሁንም እንደቀጠለ ነው። ኡስታዝ እንግዲህ ዛሬ ነው እኔም ስምህን እንጂ አቡ ቁዳማ በሚለው ትክክለኛ ለቀብ ይመስለኝ ነበር። ያው ኩንያ ስሙንም ነግሮናል። ኡስታዝ ጋር ቆይታ እያደረግን ያለ ነው። ጥሩ ትምህርቶችንም እየሰጠን ነው። ተሞክሮችን በጣም ደስ የሚሉ ናቸው። ዝግጅታችን ይቀጥላል። አሁንም አብራችሁን ቆዩ።
ክቡራትና ክቡራን ተመልካቾቻችን ዝግጅታችን አሁንም ይቀጥላል። ካፍታ ቆይታ በኋላ እንግዲህ ተመልሰን ተገናኝተናል። ከኡስታዝ ጋር የተለያዩ ውይይቶችን እያደረግን ነው። Social media ላይ በብዛት ትጠቀማለህና ኡስታዞች አንዳንድ ጊዜ ለመግለጫና ወይም ደግሞ ለአንዳንድ ጉዳዮች ካልሆነ በስተቀር በተለይ ይሄ ዳዕዋውን ትምህርት ማስተማሩን በጣም ጥቂት የሚባሉ 10 የማይሞሉ ኡስታዞች ናቸው። እንደነ ኡስታዝ መሐመድ ፈረጅ፣ አቡ ሐይደርን የመሳሰሉ ኡስታዞች በደንብ መድረኩን እየተጠቀሙበት ነው። ህዝቡ ፌስቡክ ላይ መኖሩን ያወቁ ማለት ነው። ሌሎች ኡስታዞችን መጠቀም አለባቸው። በተመሳሳይ አንተም በተመሳሳይ መልኩ እየተጠቀምከው ነውና እንደው የ social media ዳዕዋ ምን ይመስላል?
ወላሂ ምን አለ መሰለህ፣ እኔ አሁን social media ን ራሱን የቻለ አንድ የሆነ ዓለም ነው። የተለያዩ አይነት ሰዎች ያሉበት በቃ ሁሉ ነገር በዚህ በገሃዱ ዓለም ላይ የሚያስፈልጉ ነገሮች ሁሉ መንፈሳዊ ምክሮች የሚያስፈልጋቸው ሰዎች ያሉበት ዓለም ነው። ራሱን የቻለ ዓለም ነው። በጣም ደግሞ ብዙ እህቶች አሉ። በጣም ብዙ እህቶች በአረቡ ዓለም በሌሎችም አካባቢ የሚገኙ እህቶች አሉን። ቢሰራሃ ሀገር ውስጥ እያሉ ገጠሩ ውስጥ የተለያየ አካባቢ የነበሩ፣ በተለያየ አህዋል ላይ የነበሩ፣ ቁርአንን ያልቀሩ፣ ኪታብ የሚባል ምንም የማያውቁ ሰዎች አሁን ላይ ግን social media ን በሚገባ ተጠቅመው ብዙ መሰረታዊ እውቀቶችን መቅሰም የቻሉበት መድረክ ነውና ብዙ ወንድሞች በተለይ ዱዓቶች ይሄንን የ social media ውን በጣም ዘንግተው ረስተውታል። ቅድም እንዳልከው ነው። የተወሰኑ ኡስታዞች አሉ ይጠቀሙበታል፣ በተለይ ፌስቡክ ላይ። ነገር ግን ከዛ ውጭ ደግሞ እንደነ ዋትሳፕ ለምሳሌ ቴሌግራም ላይ ብዙ ኡስታዞች አሉ፣ group ኦችን ፈጥረው እህቶችን ወንድሞችን ሰብስበው የሚያስተምሩ። በመሰረቱ ግን ማህበራዊ ሚዲያን ስናየው በአብዛኛው ለትምህርት ጉዳይ ይጠቀማሉ ስናስብ እህቶቻችን ናቸው ያሉት በአብዛኛው። እና እዚህ ቦታ ላይ ዳዕዋ ያለው እንቅስቃሴ በቂ ነው አይደለም። እኔ በእኔ እምነት ልክ እዚህ አሁን የገሃዱ ዓለም ምንለው ማለት ነው መስጂድ ላይ የሚያስፈልግን ዱዓቶች ቂርአቶች ሁሉ እዛ ቦታ ላይ ያስፈልጉናል። ለምንድን ነው ከተባለ እንዴ እዛ እኮ ያለው እኮ ህዝብ እኮ የሚናቅ እኮ ህዝብ አይደለም። ወላሂ በጣም በጣም
መስጂድ ማን አለ? ሰው የለም እኮ ሰው ያለው እዛ
የለም ማለት ይቻላል። እንዴ በአብዛኛው እንግዲህ መስጂድ እኮ ሰግድ ይወጣል ሰው። እዚህ እኮ ተጥሎ ነው የምታገኘው። በአብዛኛው ታገኘዋለህ። ደግሞ ጥማትም ያለበት መማር የሚፈልግ ሰው አለ። ልክ መጥፎ ነገር የሚፈልግ ሰው እንዳለ ሁሉ ግን አብዛኛው ግን في رأيي ኸይር ነገር ፈልጎ የሚመጣ ሰው ነው። ስትመክረው የሚቀበል ነው። ምክር የሚፈልግ በተለይ እህቶቻችን ወላሂ ነው የምልህ እኔ ብዙ እህቶች አጋጥሞኛል። ቀደም ሲል ህይወታቸው ጥሩ ያልነበረ አሁን የተለወጡ፣ አንዳንዴ አንተ ሳታስበው ወላሂ አንድ አብዱልፈታህ ሙስጠፋ የሚናገራት ወርውረው የሚለውን እኔ አሁን ወላሂ ነው የምልህ አንዳንድ ጊዜ ያደረግካቸው ሙሐደራዎች almost ዩቲዩብ ላይ ከ300 በላይ እንትኖች አሉኝ፣ ደርሶች አሉኝ። እንደ ወንድማችን የተቀበለ ያስቀምጠው ነበር። ለምሳሌ አሁን 100 ሐዲስ የሚል ኪታብ አለ። ያንን ኪታብ ከቁጥር 1 እስከ 3 ድረስ almost 300 ሐዲስ፣ እያንዳንዷ አንዷ ሐዲስ አንዲት ሙሐደራ ማለት ነው አለውና almost 300 አካባቢ አንድ ወንድማችን ጀርመን ነው ያለው። ያንን ሁሌ እያነሳ ዩቲዩብ ላይ ጭነዋል። እኔ አንዳንድ ጊዜ መንደር ላይ እንግዲህ ግብጽ ነው ያለሁት፣ ሰፈር ውስጥ ያለ ሱቅ ላይ ከፍቶ ሲያዳምጡ ታያለህ። አንዳንድ ሰው ቅድም እንዳለችው ልጅቷ ለምሳሌ እኔ እኮ ያንን ሙሐደራ አዳምጬ እንደዚህ ነው የተለወጥኩ ብለህ፣ ስለዚህ አንተ ይሄ ነው ብለህ የማታስበው ነገር ምናልባትም ረስተዋል እኮ የዛሬ 5-6 ዓመት ያስተማርከው ትምህርት ወይም ከዛ በላይ፣ ዛሬ ላይ ግን ሰዎች አንዴ እኮ እንደዚህ ያስተምረህ ነበር፣ ያንን ሙሐደራ እኮ አዳምጬ ከዛ ቀን ጀምሮ እኔ እንደዚህ ነኝ ብሎ ይነግራል። لأن يهدي الله بك رجلا واحدا خير لك من حمر النعم ረሱል ዐለይሂ ሰላም። ለአንተ አንድ ሰው ይመራል አላህ በአንተ ምክንያት አንድ ሰው ቅኑን መንገድ መመራቱ ቀያይ ግመሎች ከሚሰጡ በአሁኑ ሰዓት እንግዲህ ቅያስ አድርገህ በዛ ትወስደዋል የተሻለ ነው እና የሚሰጥህ እርካታ ትልቅ የሆነ እርካታ አለው። ወላሂ ነው ምን እና ማህበራዊ ሚዲያ ላይ በተለይ እኔ በዚሁ አጋጣሚ አሁንም ሁለተኛ ጥሪ ነው የማቀርበው። በተለይ ወንድሞቻችን ይህንን ማህበራዊ ሚዲያ ልክ እንደ ሌሎች ኡስታዞች ቅድም የጠቀስካቸው እንደ ኡስታዝ አቡ ሀይደር ለምሳሌ ቋሚ የሆነ ደርሶች አሉት፣ መሰረታዊ የሆኑ ነገሮችን እያስተማረ ነው። ኡስታዝ መሐመድ ፈረጅን በየጊዜው እጅጉን ጥሩ ጥሩ የሆኑ ሙሐደራዎችን ያቀርባል። ሌሎችም አሉ እንደነ አቡ ፈርሃን ሌሎችም ብዙ አሉ፣ የመሳሰሉ ብዙዎች አሉ። በጣም እነሱን ፈለግ መከተል መቻል አለብን። እዛ ቦታ ላይ ከፍተኛ የሆነ የዳዕዋ ጥማት አለ። ብዙ ደግሞ ስትመክራቸው የሚቀበሉ አንዳንዴ ከባዶ ካሴት ጋር ተመሳስለዋል። ባዶ ካሴት ለምሳሌ ያስቀምጠህ ልክ አሁን ቪዲዮ ስትቀርጽ የሰጠውን ሁሉ ይቀበላል። እንዲህ አይነት ደግሞ እህቶች አሉን እኮ ቀጥታ ከገጠሩ ክፍል መጥተው ወደዛ የገቡ ይህንን ዘመናዊ መንገዶች ተጠቅመው ሙሐደራዎችን ሲያዳምጡ የያዙትን ሁሉ ወላሂ ምናልባት አንተ ረዥም ዓመት ዲኑ ላይ ቆይተሃል፣ እነሱ ግን ወደ እውቀቱ ዓለም ትላንትና መጥተው በልጠው የተሻሉ ተግባራዊነቱ ላይ ማለት ነው አሉና ስለዚህ የሚን በጣም ትኩረት ሊሰጠው የሚገባ ነውና ኡስታዞች በተለይ ትኩረት ሰጥተን ለእህቶቻችን ለወንድሞቻችን፣ ወላሂ እህቶች በተለያየ መልኩ ጂሃድ እያደረጉ ነው።
ተመልከት፣ በተለያዩ አጋጣሚዎች አከሌ ታመመ ገንዘብ አምጡ ሲባሉ ላይ አፋር ላይ አሁን ስንት እህቶቻችን ናቸው የደገፉት ገብተዋል። አሁን even እኛ ካይሮ ላይ የነበሩ ልጆች ገንዘብ ሰብስበው አስገቡልን ብለው ልከዋል እህቶች። በየቦታው ደግሞ እንደዚህ ያሉ እነዚህን እህቶች ደግሞ ልናግዛቸው፣ ልናስተምራቸው፣ ልንገስጻቸው፣ ልንጠቁማቸው ይገባል የሚል እምነት አለኝ። በጣም ቅን ልብ ያላቸው ወላሂ በጣም ጥሩ ጥሩ የሆኑ እህቶች፣ ትክክለኛ እውነተኛ እህቶች አሉና ዱዓ ልናደርግላቸው ዳዕዋም ልናደርግላቸው ይገባል የሚል እምነት ነው ያለኝና ዳዕዋው ተገቢ በሆነ መልኩ የተካሄደ ነው አይደለም አይደለም። አንዳንድ ጊዜ ምን አለ ጀምሮ የመተው ሁኔታዎችም አሉ፣ ከግብ ያለማድረስ እንትኖች አሉና ምናልባትም ከኔትወርክ ችግር ሊሆን ይችላል። በተለይ ሀገር ውስጥ ያለ እኔ የበለጠ ደግሞ ከሀገር ውጭ ያሉ ወንድሞች ትኩረት ሰጥተው ጊዜ ይኖራቸዋል። ኢንተርኔቱም access ኡ በጣም ቀላል ስለሆነ ጊዜ ሰጥተን ማስተማር የምንችልበትን መንገድ ብንፈጥር፣ በድምጽ ካልቻለን ደግሞ በጽሁፍም ብዙዎች የሚያነቡ አሉና ትኩረት ቢሰጠው መልካም ነው የሚል እሳቤ ነው ያለኝ።
በጣም ደስ ይላል። እኛ አንድ ስደት የሚል ፕሮግራም ጀምረን ነበር በዚህ በሂባ ቲዩብ የስደት ህይወትን አስመልክቶ የሚወራ። እዛ ላይ አሁን ብዙ ጊዜ ድሮ ላይ የምንሰማው ስደት በጣም መጥፎ ጎኑን ሁሌ የሚነገረው ጭቆናው፣ በደሉ نعم ሊኖር ይችላል። አንዳንድ የተቀጠሩበት ቤት ውስጥ ያሉ ማዳሞችም ወይም አባወራዎችም ጥቃት ሊያደርሱ ይችላል። ግን እህቶች አጉልቶ comment ላይ የሚያስቀምጡት ምንድነው? ከዛ ሁሉ ጋር ይሄ ከዚህ ሁሉ ጭቅጭቅና እንግልት ጋር ግን ቁርአንን መቅራት የቻሉ፣ ኪታብ የጀመሩ፣ ሒፍዝ ላይ ያሉ በጣም ስንሰማ እየተገረምን ያለንበት፣ እዚህ ቁጭ ብለን ድሎት ላይ እንኳን ተመቻችቶልን ያልቻልን ሰዎች እነሱ ከጽዳት ጋር ከልጅ ጋር ስንት መከራቸውን እያዩ ቁርአን የሚያሐፍዙ እህቶች አሉና እንደተባለው እንጠቀምበት። አንዳንድ እህቶች በተቃራኒው ደግሞ እየተጠቀሙበትም ያሉ አሉ። አላህ እንዲመራቸውም ደግሞ ቀጥተኛው መንገድ ወደዚህኛው አንዳንዴ WhatsApp group ላይ አሁን ኢቅራ የሚል የኡስታዝ ሸምሱ አንድ WhatsApp group አለና እስከ 50 ሺህ ተማሪዎች እንዳሉ ስትሰማ አጃኢብ ነው። ዩኒቨርሲቲ almost 50 ሺህ ተማሪ አይቀበልም። ገብቷል። ቀላል አይደለም እና ልንጠቀምበት ወደ መድረኩ ልንመጣ ይገባል። በጣም ደስ ይላል። ኡስታዝ አንድ ጊዜ ላይ አሁን ቅድምም አንስተኸው ነበርና በአሁኑ ሰዓት በጣም ጓደኝነት ወይም ደግሞ ይሄ እስላማዊ ወንድማማችነት እህትማማችነቶች በጣም እየተዳከሙ እየመጡ መበዳደሎች እንዳውም በጓደኛሞች በሚተማመኑ ሰዎች መካከል እየመጡ ነው። አንተም አንድ ያስተማርከው ትምህርት ነበር ከጓደኝነት ጋር ተያይዞ social media ላይ፣ ያንንም እንግዲህ ለ audience ባቀረብነው መሰረት የቀረበልን ጥያቄ ነውና ያን አይታ ጓደኛ ምን አይነት ጓደኛ ነው መምረጥ ያለብኝ ብላ የመረጠችና የተሳካለት እህታችን እንደው ከዚህ ጋር ተያይዞ ለሌሎችም እንዲሆን ቢያብራራልን የሚል ጥያቄ ያነሳችና መነሻ ምክንያት ያኔ ምን ነበረ? እንደ እንትን ስታነሳ ተጨባጫችንስ ምን ይመስላል ከጓደኝነት ጋር?
አዎ ምን አለ መሰለህ፣ አሁን ሰዎች ጋር ስንገናኝ የምንገናኝባቸው መንገዶች ብዙ ናቸው። በጣም ዘርፈ ብዙ ናቸው። አንዳንዱ በገንዘብ በንግድ የሚገናኝ ሰው አለ። አንዳንዱ ደግሞ በጉርብትና የምታገኘው አለ። አንዳንዱ ደግሞ ድንገት የሆነ መንገድ እየሄድክ የሆነ መኪና ላይ አብረህ ሆነህ ተገናኝተህ አብረህ የምትዘልቅ ሰው አለ። ልክ እንደዛው ደግሞ መስጂድ ውስጥ የምታገኛቸው ደግሞ ጓደኞች አሉ። ዞሮ ዞሮ ሁሉም ኸይር ናቸው። ነገር ግን ኸይርነታቸው የበለጠ ደግሞ የሚጠነከረው መቼ ነው? ያ ጓደኝነት ከመጥፎ የሚከለክል በመልካም ደግሞ የሚያዝ ሲሆን ነው። ጥሩ ስትሰራ ወደፊት የሚል፣ መጥፎ ደግሞ ሲሆን ወደኋላ እንትን የሚል የሚከለክል ሲሆን ነው። ይህ ነው መሆን ያለበት። እና ብዙ እህቶች ይመጡና በቃ ሸኳዎች ይቀርቡልሃል እኮ ብዙ በቃ خلاص ያን እንዴት ነው ኡስታዝ እንደዚህ ያን ነገር አጋጠመኝ፣ እንደዚህ ሆንኩኝ፣ እንደዚህ ሆንኩኝ፣ እንደዚህ ሆንኩኝ ይልሃል። ከዛ ውጭ ደግሞ አሁን በዚሁ በቃ ኢትዮጵያ ውስጥ ራሱ አዲስ አበባ ውስጥ ራሱ የምታያቸው ብዙ even ቤተሰብ ላይ ወንድም ይኖርሃል እኮ እህቶች ይኖርሃል። ጓደኞቻቸው እነማን ናቸው? ለምን መጥፎ ሲሆኑ ለምን መጥፎ ሆኑ፣ መልካም ሲሆኑ ለምን መልካም ሆኑ የሚለውን ስታየው አላሁ سبحانه وتعالى ቁርአን ውስጥ ያስቀመጠልህን ነገር እነሱ ጋር ታገኘዋለህ። መልካም ከሆኑ በመልካምነታቸው፣ መጥፎም ከሆኑ ልክ ሐዲስ ላይ እንደተቀመጠው ነው። ለዚህ ነበር ታላቁ ታቢዒ ሐሰን አልበስሪ استكثروا من أصحاب الصالحين من أصحاب الصالحين፣ መልካም የሆኑ ጓደኞችን አብዙ። ከማይጠገቡ ነገሮች አንደኛው መልካም ጓደኛ ነው። ወላሂ መልካም ጓደኛ እኮ ማለት እኮ ሱብሃንአላህ አንተ በዱንያ ብቻ ሳይሆን አንተ ከሄድክ እንኳን ወደ አኺራ ከሄድክ በኋላ እኮ የሚጠቅምህ እኮ ነው። ብዙ ታሪኮችን ማየት እንችላለን በመልካም ጓደኞች የተፈጠሩ፣ በቅርብ ጊዜ እንኳን የተፈጠሩ ብዙ ችግሮች አሉ ህይወታቸው ያለፉ ሰዎች። ነገር ግን ወንድም አሁን ግብጽ ውስጥ አንድ የሆነ አፍሪካዊ ነው ልጁ almost ታንዛኒያ ይሁን የሆነች ሀገር ውስጥ ነውና ግብፃውያን ጓደኞች አሉት። በጣም ጥሩ ጓደኞ እንትን የነበራቸው ናቸው እና ያ ጓደኛቸው ህይወቱ አለፈ፣ እንግዲህ ወደ አኺራ ሄደ። በሱ ስም ሀገሩ ሄደው ውሃ ቆፍረው ሰደቃ ጃሪ ያደረጉለት የምን ውጤት ነው? የመልካም ጓደኛ ውጤት ነው። መልካም ጓደኛ ስላለ፣ መጥፎ ጓደኛ ካለህ እኮ ዛሬ ቀብሮ ነገውኑ ስላንተ የሚረሳ ሰው ነው። ምግብ ላይ ሲሻማ ነው የምታየው።
ያ ግን ስላንተ ያስባል። ስላንተ ምን ባደርገው ነው የሚጠቅመው? ይሄ ጓደኛዬ አልፏል፣
ሐቁን በምን ልወጣው ብሎ ያስባል።
በህይወት እያለህ even ገንዘብ ካለህ ገንዘብን ራሱ ሰዎች በመልካም ነገር ላይ እንድታውለው ይመክርሃል። እውቀትም ካለህ ከሌለህ ደግሞ እንድትቀስም ያግዝሃል። እና መልካም ጓደኛ እንደኔ እምነት በዚች በቅርቢቱ ዓለም በዱንያ ላይ ደስተኛ የሆነ ህይወት ለመኖር ወላሂ የመጀመሪያውና ግንባር ቀደም አጋዥ መልካም ጓደኛ ነው። መጥፎ ጓደኞች ካሉ ዱንያም አኺራም የተበላሸ ነው የሚሆነው። ፈጽሞ ኸላስ ያኔ ምንም በቃ በተጅሪባ የሚታይ ነገር ነው፣ በእውነት የምታየው ነገር ነው። እና መልካም ጓደኛ እኮ ያላችሁ ሰዎች አንዳንድ ጊዜ ደስተኛ ሆኖ እንኳንም አላህ አንቺን ሰጠኝ ይላሉ እህቶች እኮ፣ እንኳንም አላህ አንቺን ሰጠኝ፣ እንኳንም አላህ አንተን ሰጠኝ እኮ ሲል ታስታውሰዋል። እና ያ ሰውዬ እንኳን ወደ አኺራ እንኳን ቢሄድ አትረሳውም። እኛ ካይሮ ውስጥ አንድ እህት ነበረችን፣ ወላሂ እጅግ በጣም በጣም ጎበዝ የሆነች እህት፣ ኸይር ነገር ካለ ፈጽሞ ወደ ኋላ የማትል፣ ወላሂ ፈጽሞ ወደ ኋላ የማትል ናት። በቃ ሰው ሁሉ በኸይር የሚያስታውሳት። አንዴ እኮ ረሱል ዓለይሂ ሰላቱ ወሰላም አንድ ሐዲስ አለ፣ ቡኻሪና ሙስሊም የዘገቡት ሐዲስ። አንድ ጊዜ ቁጭ ብለው በነበረበት አንድ ጀናዛ አለፈ አሉ። ፈአትነው ዐለይሃ፣ ያቺ ጀናዛ መልካም ነገር ስለሷ ተናገሩ ሰዎች አሉ። አወደሷት፣ አሞገሷት ስለዛ ጀናዛ። ብዙም ሳይቆይ ደግሞ ሌላ ጀናዛ ደግሞ አለፈው። ስለ እሷ መጥፎ ነገር ተናገሩ፣ አወደሷት። በቃ ጥሩ ነበር፣ መልካም ይናገር ነበር፣ መልካም ይሰራ፣ ሰዎችን ያግዝ ነበር። መጥፎ ደግሞ ሰዎችን ያማ ነበር፣ የሰው ገንዘብ ይበላ ነበር። ብዙ መጥፎ ነገሮች ተናገሩ። እነዚህ መጀመሪያውን የሰሙ ጊዜ ወጀበት አሉ። ሁለተኛውም ጊዜ ወጀበት አሉ። ያኔ ሰሃቦች ጠይቁ፣ ማዛ ወጀበት ያ ረሱላላህ፣ ምንድን ነው ግድ የሆነላት? የመጀመሪያው ሲያልፍ መልካም ነገርን ተናገራችሁ፣ ጥሩ ነገርን ተናገራችሁ። ስለዚህ ለሱ ግድ ሆነ፣ ጀነት ግድ ሆነለት አሉ። አላህ ከጀነት ሰዎች ያደርገን። ወላሂ መልካም ከሚመሰክርላቸው ሰዎች አላህ ያደርገን። ሁለተኛው ደግሞ መጥፎ ተናገራችሁ፣ እሳት ግድ ሆነለት አሉ። አላህ ይጠብቀን። አንቱም ሹሃዳኡላሂ ፊል አርድ፣ በምድር ላይ የምትገኙ የአላህ ምስክሮች ናችሁ ብለው ረሱል ዓለይሂ ሰላም ተናገሩ ማለት ነው። ስለዚህ መልካም ጓደኛ እኮ ካለ፣ ጥሩ የሚሰራ ከሆነ፣ ከመጥፎ የሚከለክል ከሆነ፣ በህይወትም ሳለ ሰዎች ያ ልጅ ማን ነው፣ ያ ከሌ ልጅ እኮ ነው ይባላል እኮ፣ እንትና እኮ ነው፣ የእነ እንትና ጓደኛ እኮ ነው ተብሎ የሚነገረውና ሰዎች እሱን ሲያዩ አንተን ያስታውሱብሃል፣ እሱን ደግሞ ያንን ሲያዩ ደግሞ አንተን ደግሞ ያስታውሱብሃልና መልካም ጓደኛ ሀገር ውስጥም ላለ ከሀገር ውጭም ውስጥ፣ በተለይ ደግሞ ከሀገር ውጭ ላለ ሰው መልካም ጓደኛ እንደ እናት ነው፣ እንደ አባት፣ እንደ ወንድም፣ እንደ ቤተሰብ ነው የሚሆንልህ። እና መልካም ጓደኛ እጅጉን በጣም አንገብጋቢ የሆነ ነገር ነው ብዬ ነው የማስበው። እና መልካም ጓደኛ ሲኖረ ዱንያም አኼራም የተስተካከለ ስለሚሆን ከዛ አንጻር ነው ያንን ያነሳሁት ለማለት ፈልጌ ነው። ኢንሻአላህ።
ኡስታዝ በጣም ደስ ይላል። እንድናስብበት የሚያደርግ ትልቅ ነጥብ ነው ያነሳኸው። በጣም ደስ ይላል። እንደው ቅድም የኡስታዞችን social media ጋር ተያይዞ ያለውን ዱዓቶች ሊጠቀምባቸው የሚገባውን አግባብ አንስተናል። እንደው ወደ እኛ እንምጣና እኛ ራሳችን social media ን በምን አይነት መልኩ እየተጠቀምንበት ነው? ያሉት ጥቃቅን የሚባሉትን አማራጮቹን ለኸይር እየተጠቀምን ነው ወይ? በተለይ እህቶቻችን ላይ፣ በተለይ ይሄ ከህዝብም የመጣ ጥያቄ ነውና እንደው እንደ ምክር ለእህቶቻችንስ ምን ትመክራለህ?
ወላሂ ምን አለ መሰለ፣ በእርግጥ ማህበራዊ ሚዲያ አሁንም የምመለሰው ልክ እንደ ገሃዱ ዓለም ነው። ኸይር ነገሮች አሉት፣ መጥፎ ነገሮች አሉት። ዲናችን ደግሞ ገር ነው። إن الدين يسر ነው። በጣም ገር ምንድን ነው? ነገሮችን ሁሉ አላጠበቀብንም። መጫወት፣ መቀላለድ፣ መሳሳቅ የተፈቀደ ነው በዲናችን። ረሱል ዓለይሂ ሰላቱ ወሰላም በተግባር አሳይተውናል። በተግባር ከብዙ ሰሃቦች ጋር ቀልደዋል፣ ተጫውተዋል። እንደውም አንድ ጊዜ አንድ የሆነ ሰሃቢይ ነበር ይባላል። ረሱል ሰለላሁ ዐለይሂ ወሰለም ይመጣ ነበር ቤታቸው። ይመጣና ቤታቸው ድረስ ከገጠር ነው የሚመጣው። መጥቶ ያው ገጠር ሰው የሚጠብቀው ምንድነው? ቅቤ ነው፣ ምንድነው፣ አይብ ነው ምናምን ይዞላቸው ይመጣል። ሀዲያ ይዞ ይመጣ ነበር። አስቀምጦላቸው ነው በቃ ቤት ይሰጣቸዋል። እሳቸው ደግሞ ወደዛ ሲሄድ ደግሞ እሳቸው ያለውን ተምሩን ምን ይሰጡትና ይዞ ይሄድ ነበርና ይመጣል። ቤት ውስጥ የሉም እሳቸው፣ ረሱል ዓለይሂ ሰላቱ ወሰላም የሉም። ዛሂራ ነው ይላል። እንደውም ሐዲሱ ላይ ሲቀመጥ በጣም ፀሐይ በሚከርበት ሰዓት ነው ይላል። የለም በቃ መጥቶ ነበር፣ ዛሂር ይባላል ሰሐቢዩና መጥቶ አስቀምጦ አስቀምጦ መጥቶ ነበር ብሎ ይሄዳል። የት እንደሚሄዱ እሳቸው ያውቃሉ። ሲመጡ አከሌ እኮ መጥቶ ነበር። እንግዲህ ፀሐዩ በጣም እንትን ባለበት ሰዓት ነው እንዳለ በከረረበት ሰዓት ነው። የእነሱ ደግሞ አረብ ሀገር ደግሞ እንዲህ ያለው ፀሐይ አይደለም። መጥተው ረሱል ዓለይሂ ሰላቱ ወሰላም ይነገራቸዋል። ዛሂር እኮ መጥቶ ነበር፣ ይሄን ነገር ትቶሉታል። መጥቶ ነበር። አዎ፣ አልተቀመጡም፣ ተነስተው ሄዱ። እሱን ፍለጋ ገበያ ላይ መጥተው ከኋላ መጥተው እንደዚህ አይኑን ይዘውት መን የሽተሪ ሀዘል ዓብድ ይላሉ። ማን ነው ይህንን ባሪያ የሚገዛን?
ማን ነው ይህን ባሪያ የሚገዛን? ቀልድ ነው እንግዲህ፣ ጨዋታ ነው። هكذا رسول الله صلى الله عليه وسلم በጣም በቃ ገር የሆኑ ተጫዋች የሆኑ ሰዎችን የሚያስደስቱ። أتراني كاسدا يا رسول الله፣ እንደዚህ ርካሽ ሆኜ ያዩኛል እንዴ አላህ መልእክተኛው ያላቸው። بل أنت غال عند الله፣ ኧረ በጭራሽ እንደውም አንተ አላህ ዘንዳ በጣም በጣም ውድ ነው ብለው ረሱል عليه السلام ያወደሱበት የጫወቱበት አጋጣሚ አለ። ስለዚህ ዲናችን ገር ነው፣ መጫወት ያለ ነው። ነገር ግን ገደብ አለው፣ ጊዜ አለው። ገብቷል። ሳንዋሽ ሳንቀጥፍ ነው መሆን ያለበት። ትልቁና ዋነኛው ችግር አሁን እኛ ዘንድ ያለው ምንድን ነው? ምን አለ መሰለ፣ በአሁን ዘመን አንድ ጊዜ የሆነ አንድ ፌስቡክ የሚል ሙሐደራ ሰርቼ ነበር። ፌስቡክ ይላል الله سبحانه وتعالى እነዚህ ሁለት ነገሮች አስገራሚ በሆነ መልኩ ቁርአን ላይ ያስቀምጧቸዋል። ይሄ face የምንለው በእንግሊዝኛው ፊት ማለት ነው አይደለም? አላህ እኮ የነገ يوم القيامة وجوه يومئذ ناضرة إلى ربها ناظرة ووجوه يومئذ باسرة ብሎ ይናገራል። ፊቶች ከፊሎቹ የሚበሩበት በደስታ፣ ሌሎቹ ደግሞ ጥቁር የሚሉበት ቀን እኮ ነው። يوم تبيض وجوه وتسود وجوه፣ ፊቶች የሚያበሩበት የሚጠቁሩበት ጊዜ ብሎ አላህ ይናገራል። ይሄ አንደኛው ስለ ፊት ገጽታ የሚናገርበት ነው። ዱንያ ላይም ሳለ እኮ ለአላህ የሚሰግዱ ሰዎችና የማይሰግዱ ፊታቸው እኮ እኩል አይደለም። Book የምንለው ደግሞ የዛ ቀን ሰዎች መጽሐፍታቸውን፣ መጽሐፍት ማለት ነው አይደለም፣ የሚሰጡበት ቀን እኮ ነው አይደለም? መጽሐፍ ነው። አንተ ራስህ የጻፍከው ነው ነገ የምታነበው እዛ ሄደህ። እዚህ የምንጽፈው ሁሉ መክቱብ ነው።
መክቱብ ነው።
ስለዚህ የምንጽፈውን ማወቅ መቻል አለብን። አላህ ስለ ኪታብ ሲናገር ነገ يوم القيامة ሰዎች በቀኝ እጅ የሚሰጡ አሉ። فأما من أوتي كتابه بيمينه فيقول هاؤم اقرءوا كتابيه፣ በጣም ተደስቶ ለሰዎች እንትን የሚልበት ጊዜ አለ፣ የሚያውጅበት፣ አዋጅ የሚያውጅበት በደስታ ብዛት ማለት ነው። ሌላው ደግሞ በጣም لم أوت كتابيه ባልተሰጠሁት ኖሮ የሚል ደግሞ አለ። ስለዚህ ያን መጽሐፍ እየጻፍን ያለ ነው ዱንያ ላይ ሳለ። እኔ ብዙ እህቶቻችን ለምን እንደሆነ አላውቅም፣ ብዙ ጊዜ የሚነገራል በኡስታዞችም በጣም የገራላቸው ምንድን ነው ከተባለ ስድብ፣ ሰዎችን መኮንን፣ ሰዎችን ማማት፣ ሰዎችን መዝለፍ፣ ክብራቸውን ማጉደፍ፣ ይሄ ወላሂ ከሙስሊም ፈጽሞ የሚጠበቅ አይደለም። አሁን በጣም እኛ ዘንድ የገራው ነገር ይሄ ነው። በተለይ ዓም የምትለው ዑለማዎች እኮ ይከባበራሉ። አንዱ አንዱ ይሰድብ እኮ አታይም። Even እንኳ እንደው የአስተያየት የምልከታ ችግር እንኳን ቢኖር ብንለያይ እንኳን መሰዳደብ ከየት የመጣ ነው? ዲናችን እኮ ረሱል እኮ عليه السلام سباب المسلم فسوق አሉ፣ አመፀኝነት ነው። አላህን ማመፅ እኮ ነው አይደለም እንዴ ሙስሊምን መሳደብ? ይሄ የገራልን እህቶች አለን። እባካችሁን አላህን ፍሩ፣ ወላሂ አላህን ፍሩ። ሰዎችን መሳደብ ነገ يوم القيامة ነዳማ ውስጥ የሚጥል ነገር ነው። ረሱል عليه الصلاة والسلام ዘንዳ አንድ ጊዜ መጡና يا رسول الله አሏቸው፣ የአላህ መልእክተኛ፣ አንዲት ሴት አለች፣ ትጾማለች፣ ትሰግዳለች፣ ከዛም ደግሞ አልፎ ተርፎ ደግሞ وتصدق بفضول مالها፣ ያላት ገንዘብ ትርፍ ደግሞ ካላት ሰደቃ ትሰጣለች አሉ። ነገር ግን አሉ تؤذي جيرانها بلسانها አሉ፣ ጎረቤቶቿን በምላሷ ታረጋለች፣ ታስከፋለች፣ ታስቀይማለች። لا قال النبي صلى الله عليه وسلم قال لا خير فيها هي في النار፣ እሷ ኸይር የላትም የእሳት ናት አሉ ረሱል عليه الصلاة والسلام። በምላስ ምክንያት ነው፣ በስድብ ምክንያት ነው። ድሮ ምላሳችን ነበር የሚናገረው አይደለም? ዛሬ ግን
ጣታችን ምላስ ሆኗል።
አላህ እኮ በቁርአን እኮ ሱብሃነላህ አጂብ በሆነ መልኩ እኮ ይናገራል እኮ፣ ስለ يوم القيامة ሲናገር እኮ አጂብ ነው። اليوم نختم على أفواههم ይላል ሱረቱ ያሲን ላይ አይደል? ዛሬ ቀን አፎቻቸው ላይ እናትማለን አለ። وتكلمنا أيديهم እጆቻቸው ያናግሩናል። وتشهد أرجلهم እግሮቻቸው ይመሰክራሉ። ነገ يوم القيامة بما ይሰሩት የነበረውን በአጠቃላይ እጅም ይናገራል፣ እግርም ይናገራል፣ ሁሉም ይናገራል። ዛሬ ዱንያ ላይ እንዴት ይናገራል ብሎ የሚያስብ ሰው እጆች ጣት እኮ ነው የሚጽፈው አይደል?
እየተናገር ነው።
እየተናገር ነው። መጨረሻ ላይ አላህ ይሄን ያቆማል ይፈቅድላቸዋል ብሎ አላህ ሱረት ፉሲለት ላይ አምጥቶ ምን ይላል? وقالوا لجلودهم لم شهدتم علينا፣ ከመሰከሩ ከተናገሩ በኋላ ለሰውነታቸው ለምንድን ነው በእኛ ላይ መሰከራችሁብን ብሎ ይጠይቋቸዋል። قالوا أنطقنا الله الذي أنطق كل شيء፣ ሁሉን ነገር ማናገር የቻለው ጌታችን አላህ እሱ ነው እንድንናገር እውነቱን እንድንናገር ያደረገ ነው ብሎ ይመሰክራሉ። ያ ቀን ይመጣል። ዛሬ ለምን እንሳደባለን? ከመሳደብ እኔ የማይገባኝ ነገር ቢኖር ምንድን ነው፣ ተሳድቦ የተጠቀመ ሰው አለ ወይ ነው። ተሳድቦ የተጠቀመ ሰው አለ ወይ? ምንድን ነው የምናገኘው ጥቅም? ደረጃችን ከፍ ይላል፣ ዝቅ ይላል። ነገ እኮ يوم القيامة ሰውየው من أتدرون من المفلس አሉ ረሱል፣ በጣም የከሰረ ሰው፣ ኪሳራ ያጋጠመው ሰው ማን እንደሆነ ታውቃላችሁ? ረሱል المفلس فينا من لا درهم له ولا متاع አሉ ሰሓቦቹ። እኛ ዘንድ እኮ ድሃ ብለው ማለት አሉ ገንዘብ የሌለው፣ ዲርሃም የሌለው፣ እቃ ቤት ውስጥ እቃ የሌለው ሰው ነው፣ ባዶ የሆነ ሰው ነው አሉ። المفلس من أمتي من يأتي يوم القيامة፣ ነገ يوم القيامة ልክ ተራራ የሚያክል የሆኑ ሐሰናቶችን ሰብስቦ ይመጣ ነው አሉ።
ولكن يأتي وقد شتم هذا وقد سفك دم هذا፣ ይሄንን መቷል፣ ይሄንን ሰድቧል፣ የዚህኛውን ክብር አግድፏል። ከሐሰናቱ ይወሰዳል፣ ለዚህ ይሰጣል፣ ለዛ ይሰጣል፣ ለዛ ይሰጣል። ሰድበኸዋል፣ ክብሩን አጉድፈኸዋል፣ ከአንተ ይወሰዳል፣ ከአንቺ ይወሰዳል ሐሰናት፣ ለዚህም ይሰጣል፣ ለዛም ይሰጣል፣ ባዶ ይቀራል። فإذا فنيت حسناته አሉ፣ ሐሰናቱ ያለቀበት የሆነ እንደሆነ አሉ ከነዛ ሰዎች የሰሩት ወንጀል ይወሰድና እሱ ላይ ይጫንበታል አሉ። እነሱን በድሏል። ነገ የውመል ቂያማ ደግሞ አላሁ ስብሓነሁ ወተዓላ እያንዳንዷ ሰው ሐቋ እንድታገኝ ነው። ወላ የዝሊሙ ረቡከ አሐዳ፣ ጌታ ማንንም የሚበድል ጌታ አይደለም። ከአንተ ተወስዶ እነሱ ላይ ይጫናል። መጀመሪያ ሐሰናት ይወሰድብሃል፣ ሲያልቅ ደግሞ የእነሱ ወንጀል አንተ ላይ ይጫናል። ከዛ በኋላ ከሐሰናው መጥፎ ስራው ያመዘንና ወደ እሳት ይወረወራል ረሱል ዓለይሂ ሰላቱ ወሰላም። ስለዚህ እኛ ወላሂ ቀሎ የሚታየን ነገር ዲናችን በጣም አክብረት፣ ወተሕሰቡነሁ ሀይነን ወሁወ ዒንደላሂ ዐዚም። እናንተ አቅላቢ ተበላችሁ፣ አላህ ዘንድ ግን በጣም አስፈሪ፣ በጣም ከባድ፣ እጅጉን ዘግናኝ የሆነ ነገር ሊሆን ይችላልና እኔ እህቶቼን በተለይ አደራ ምለው ወላሂ ምላሳችሁን ጠብቁ። ማህበራዊ ሚዲያ ላይ ምላስ እጃችን ነው፣ እጃችን ነው የሚጽፈው እጃችን ነውና ከመሳደባችን፣ ሰው ከመዝለፋችን፣ ከመኮነናችን በስተፊት የማገኘው ጥቅም ምንድን ነው? ቆም ብለን አስበን አዎ ጠቃሚ ሆኖ ካገኘ ነው መቼም ጠቃሚ ነው ብሎ የሚናገር ሰው አለ ብዬ አላስብም በጭራሽ።
ውጤቱን።
ስለዚህ ቆም ብለን ማሰብ አለብን። ይህ ብዙ እህቶቻችን መልካም እየሰሩ ሰደቃ እየሰጡ የቅድማ ሰሐቢያዋን ታሪክ ነው የሚያጋጥማችሁና አደራችሁን ጊዜው ከማለፋችሁ በበስተፊት ገንዘባችንን ምንድን ነው ሐሰናችንን በተቀደደ ከረጢት አንሰብስበው ነው። ብዙ ሰዎች በተቀደደ ከረጢት መሰብሰብ ምንድን ነው ትሰራለህ፣ ታስገባዋለህ፣ ይፈሳል፣ ምንም ጥቅም የለውም። ይሄ መሆን የለበትም ነው። ወላሁ አዕለም።
ጀዛኩሙላሁ ኸይረን ኡስታዝ፣ በጣም ትልቅ ነጥብ ነው ያነሳ ነው። ከዚህ ጋር ተያይዞ አላህ እንግዲህ የተግባር ሰው የስራ ሰው ይበለን፣ በሰሙት የሚሰሩ ሰዎች አላህ ያደርጋል። ኡስታዝ ገጣሚ ነው ብሎ ያሙሃል ብለን እናንሳ። ብዙ ጊዜ ፌስቡክ ላይ እኔም ያለው አጫጭርም ትሁን አንዳንዴ መልእክት ያላት ሶስትም ትሁን አራት መስመር አንዳንዴም ረዘም አድርገህም ታመጣለህና ከስነ ጽሁፍ ጋር ግንኙነታችሁ እስከምን ድረስ ነው?
ወላሂ እኔ ማለት በእንደዚህ በእንትን ባለመልኩ በስነ ጽሁፉ የሄድኩበት ምንም አይነት ሂደት የለም። ነገር ግን ያው ግጥም ደስ ይለኛል በመሰረቱ በቃ ሰዎች ሲገጥሙ በተለይ ሃይማኖት የሆኑ ግጥሞች በጣም ደስ ይሉኛል። ደግሞ መልእክትን የማስተላለፍ ኃይል አላቸው ብዬ አስባለሁ። በጣም በጣም ቁዋ አላቸው።
ኢብኑል ቀይም አልጀውዚን የመሳሰሉ
በጣም እንትኖች አሏቸው እኮ ኢብኑል ቀይም ኑንየት ኢብኑል ቀይም ተብሎ ተቀምጧል። ሌሎች ዑለማዎች እንኳን በርካታ መሰረታዊ ትምህርቶችን በግጥም መልኩ አስቀምጧል። እንደ ኢብኑ ማሊክን ብናይ ለምሳሌ ነሕውን፣ ሰርፍ፣ ሌሎችንም እንኳን በዚህ መልኩ ያስቀመጡበት አጋጣሚ አለ። ሌላውም እንደነ አልቀሕጣኒ ሌሎችም የጻፏቸው ብዙ ብዙ ግጥሞች አሉና ግጥም መልእክትን የማስተላለፍ ከፍተኛ የሆነ እንትን አለው፣ አቅም አለው። ረሱል ዓለይሂ ሰላቱ ወሰላም እኮ በነበሩበት ጊዜ የእሳቸው ገጣሚ ተብለውና ሐሳን ኢብኑ ሳቢት ይታወቃሉ በዚህ መልኩ እና ግጥም ከፍተኛ የሆነ power አለው ብዬ አምናለሁኝ። እና አንዳንዴ እንደው ዝም ብሎ ሲመጣልኝ በስድ ጽሁፍ ከመጻፍ ዝም ብሎ በግጥም ብንጽፈው የተሻለ ነው የሚል እምነት ይኖረኝና አዎ አንዳንድ ጊዜ አንዳንድ ነገሮችም እኮ እጽፋለሁኝ፣ ትርጉምም አንዳንድ እሰራለሁኝ። አሁን ለምሳሌ ሒስኑል ሙስሊም የራሴ አለኝ፣ የተተረጎመ አለኝ። ከዚህ በስተፊት የተተረጎሙ በእርግጥ አሉ። ነገር ግን እኔ በራሴ ሳያቸው አንዳንድ ግድፈቶች እንዳሉ ተመልክቻለሁኝ። አልሐምዱሊላህ በጥሩ መልኩ ተርጉሞ ታትሞ አሁን ገበያ ላይ ያለ ሒስኑል ሙስሊም አለኝ። ለምሳሌ almost እስካሁን ድረስ ከ40,000 በላይ እንትን ኮፒ ታትሟል። በደንብም ተወዳጅነትንም አግኝቶ ነበር።
የተረጎምካቸውም አሉ እንደዚህ
ለምሳሌ የጻፍኩት መጽሐፍ ነበረኝ። አሁን የመጀመሪያው ሙአዚን የሚል ስለ ቢላል የጻፍኩት አለኝ፣ ግን እስካሁን ድረስ አልታተመም፣ ተቀምጧል። ኢንሻአላህ ወደፊት ይታተማል የሚል እሳቤ አለኝ። ስለ ቢላል ኢብኑ ረባህ ያው የሚናገር ነው የመጀመሪያው ሙአዚን ከተወለደበት ጊዜ ጀምሮ እስከ ህልፈተ ህይወቱ ድረስ ስላለው፣ ለምን የቢላል ታሪክ ለሚማሩት ሰዎች ሁሉን ነገር ያቀፈ፣ አንድ ሙስሊም ሊላበሰው የሚገባቸው ስነ ምግባሮችን በአጠቃላይ ያቀፈ የሆነ ታሪክ ነው ብዬ ነው የማምነው ታሪኩን ላየው ሰውና በዛ ጉዳይ የጻፍኩትም አለ። ኢንሻአላህ ወደፊት ምናልባት መጨመር ያለባቸው ተጨምረው edit መደረግ ተደርጎ ኢንሻአላህ እስቲ እንትን አድርገው ምንድነው ትንሽ አርትኦት የሚሰሩ ሰዎች ጋር እንትን ብዬ ቢኢዝኒላህ ኢንሻአላህ እንደዛ ሀሳብ ያለ።
እናየዋለን። ታሽቶ ይወጣል ስለዚህ የመጽሐፍ ዳዕዋዎችም ይኖሩናል ማለት ነው። ከፌስቡኩም ከቪዲዮቹም ከሌሎቹም በተጨማሪ ኢንሻአላህ እንጠብቃለን። እንደው የመጨረሻ ጥያቄ ላድርግ። በጣም ደስ የሚል ቆይታ እያደረግን ነው። ተመልካቾችም እንደሚወዱት ተስፋ አደርጋለሁኝ። ይህም በተለይ በተመልካቾቻችን የተነሳ ጥያቄ ነው። አንተ እንደምናቀርብ ስናግራቸው ካቀረቡት ነው። ከስደት ህይወት ጋር ተያይዞ እንግዲህ ብዙ ነገር ማለት ይቻላል። ስደትም ህይወት በተመሳሳይ መልኩ እንግዲህ ቅድምም በየርዕሶቹ መካከል ነካክተናቸዋል። በእርግጥ እንደው ካሰተን ስደት የሚሰደዱ ሰዎች ምን አይነት ተጨባጭ ውስጥ ነው መሆን ያለባቸው? ምን አይነት ጊዜያቸውን በምን አይነት መልኩ ነው ማሳለፍ ያለባቸው? በተለይ ወጣቶች ወንድም ሊሆኑ ይችላሉ፣ ሴትም ሊሆኑ ይችላሉ። ከቤተሰብ ቁጥጥር፣ ጎረቤት ያየኛል፣ ከተለያዩ ነገሮች የምንርቅበት ነውና በተመሳሳይ መልኩ አንዳንድ ጊዜ ደስ የማይል ሁልጊዜ በተለይ አረብ ሀገር የሚገኙ እህቶችን፣ ስደት ላይ ያሉ እህቶቻችንን በመጥፎ አይነት መንገድ ስማቸውን አብሮ የማንሳትም ነገር አለ አብሮት። በተመሳሳይ መልኩ ደግሞ ኸይር ስራ ላይ ደግሞ በብዛት እያየናቸው ያለው investor ሆኖ የምናያቸው ድሮ አረብ ሀገር ያሉ አረቦችን ነበር ለአህለል ኸይር ብለን የምንጠራው። ያው በአሁኑ ሰዓት አህለል ኸይሮቻችን አረብ ሀገር ያሉ እህቶቻችን ናቸው። እና በተመሳሳይ መልኩ ደግሞ በጥቂቶች ስህተት በጥቂቶች ችግር ምክንያት ደግሞ የአረብ ሀገር ሴቶች እንዲህ ናቸው እየተባለ የሚጠቀለል ነገር አለ። እንደው የስደት ህይወትን የመጨረሻ ጥያቄ ላድርገውና እንዴት ትገልጸዋለህ? እንዴትስ ትመክረናለህ?
ወላሂ የስደት ህይወት ሕልውም ሙርም አለው፣ ጣፋጭም ነገር አለው፣ በጣም መራር ነገሮች አሉት። መጀመሪያ አካባቢ እኔ አሁን ብዙ challenge ኦች ያጋጥሞኛል። መጀመሪያ አካባቢ በተለይ እኔ ያደግኩበት መቼም الرجل ابن بيئته ይባላል። ሰውየው የአካባቢው ልጅ ነው ይባላል። አካባቢውን ነው የሚመስለውና እና تأثير አለው አካባቢ። እኔ ከዚህ መጀመሪያ የሄድኩኝ ሰሞን እኔ ለምሳሌ ዘሬን አላውቀውም ቢሰራህ ነው ብለህ እስከነበርኩበት ጊዜ ማለት ምንድን ነው ብሔሬ ብዬ አንድ ቀንም አስቤ አላውቅም። አንድ ቀን ግን ትዝ ብሎኝ ያው በቃ ደርሼበታለሁኝ። በቃ خلاص ይሄን ያህል ነው። መስጂድ ላይ ብዙ ጓደኞች ነበሩኝና እዛ ከሄድኩኝ በኋላ ገና የመጀመሪያው ሳምንት ላይ አከሌ ብሔሩ ምን ነበር፣ አከሌ ብሔሩ ምን ነበር፣ ይሄን እንተዋወቅ ነበር ወይ ብዬ እስከማስብ የደረስኩበት አጋጣሚ አለ። አንዱ መጥፎ ጃኒቡ የስደት ሰው ከሀገሩ ሲወጣ የራሱን ብሔር የመፈለግ ዘረኝነት ነገሮች አሉ። ይህ ከኢስላም አንጻር ምንም ቦታ የለው ነገር ነው። ወላሂ ምንም በፈጽሞ ወላሂ እኛ ስንሄድ 16 17 ሰዎች ነበር። ከዚህ ስንነሳ በጊዜው መጀመሪያ በአንድ ፈውጅ እንሄድ ነው እና ቀጥታ ወደ አዝሃር ስንሄድ ከሁሉም ከኢትዮጵያ ከተማዎች ነበር ሄድ ነው። ቅድም እንዳልኩ ሶስት ከአዲስ አበባ ነበርን። ለካ ሁሉም ሲሄድ ከመሄዳችን ከሄድን 3 ወይም 4 ቀን በኋላ almost ወይም አንድ ሳምንት ሊሆን ይችላል፣ እርግጠኛ አይደለሁኝም። አረፋ ነበር፣ አረፋ ነበር። አረፋ ደግሞ ታውቃለህ፣ በተለይ ደቡብ አካባቢ በጣም በከፍተኛ መልኩ ነው የሚከበረው እና እዛ ስንሄድ ሁሉም ሰው መጥቶ የራሴ የሚለው ሰው ይዞ ሄዷል። በቃ የራሱን ያኛውም አንዱም ይሄ ብሔር የራሱን ብሔር ያም የራሱን ያም የራሱን ሶስት ልጆች ቀረን ካምፓስ ውስጥ ግቢ ውስጥ ማለት ነው። በጣም ከፍተኛ ብርድ ነበር፣ ንፋስ የቀላቀለ ብርድ ነበር። ምንም በቃ እኛ አይተነው የማናውቀው ብርድ ነው የነበረው። በቃ እንዲህ ዝም ብለህ እንደዚህ ቆመህ እየበረደህ እንባ ይፈሳል በቃ በራሱ ያለ አንተ ፍቃድ ማለት ነው። እና እንደ አጋጣሚ ነበር እዛ ሄደን አረፋን በምን መልኩ ነው የምናሳል? ሶስት ልጆች ብቻ ቀረን። ከ17 ልጆች 14ቱ ሄደው ሶስት ልጆች ቀረን። ምንድን ነው ምክንያቱ ብዬ ቆም ብዬ አሰብኩኝ። ገብተዋል። ለካ ሁሉም ሰው የራሴ የሚለውን የራሱን ብሔር እኛ ነው እንግዲህ እስላማዊ ትምህርት ለመማር ነው እና እንዲህ አይነት ችግሮች አሉ። ወጣ ስትል ጎልተው የሚታዩት እነዚህ ናቸው። ከኢስላም ይበልጥ ዘርን የማስበለጥ ችግር አለና እኔ አደራ ምለው ሙስሊም ወንድሞቼን እህቶቼን በጣም አደራ ምለው ወላሂ እናንተ ዘንዳ በላጩ አላህን ፈሪው ነው ስለተባለ አላህን የሚፈሩ ሰዎችን መርጠን ጓደኞች እናድርግ። ቅርርባችን ምናችን በአጠቃላይ በእርግጥ ነው ዘር እኮ በኢስላም ትልቅ ቦታ አለው፣ ክብር አለው። ማለት ዘርን አትውደድ የሚል እኮ ዲን እኮ የለንም። እያንዳንዱ ሰው ጠቢዓተን ከተፈጥሮ የራሱን ቤተሰብ ይወዳል፣ የራሱን ዘር ይወዳል ያለ ነው። ነገር ግን ሚዛን መሆን የለበትም። በቃ መሰረታዊ የሆነ ሚዛን ሊሆን ፈጽሞ አይገባውም። በተለይ በወጣ ወጣ ስንል እህቶች ጋር የሚስተዋል ነገር ነውና እኔ አደራ የምለው የመጀመሪያው ያለው ችግር ይሄ ስለሆነ እናንተ ሚዛናችሁ ዲን ይሁን፣ ሚዛናችሁ ኢማን ሊሆን ይገባል። ኢማን ያላቸው እህቶች በአጠቃላይ ያንቺ እህቶች ያንቺ ጓደኞች ሊሆኑ ይገባሉ ብዬ ነው የማስበው። ከዚህ ውጪ የስደት ዓለም እጅጉን በጣም መልካም የሆኑ ብዙ ጎኖች አሉት። ወላሂ ብዙ ጓደኞችን ታፈራለህ፣ ቤተሰቦችን ታፈራለህ። ከዛ ውጭ ደግሞ መቼም እኮ እንደ ኢማሙ ሻፊዒም እኮ ምክር ከሆነ አንዱ እውቀት የሚገኝበት መንገድ አንደኛው ወጣ ብለህ ማየት ነው። ወጣ ብለህ ማየት ነው እና ቅድም አንድ ያነሳው ባይሆን ትልቅ የሆነ ቁም ነገር አለ። እኔ ስለሱ ትንሽ መናገር እፈልጋለሁ። ሴቶችን በተመለከተ፣ እህቶችን በተመለከተ አረብ ሀገር ሴቶች የሚባለው ነገር እቺ በተለይ ተዓቢር አለች። እኔ በመሰረቱ ይሄ ስድብ ነው ብዬ አላምንም። የአረብ ሀገር ሴት ማለት ምን ማለት ነው? አሁን ሰውየውን መጠየቅ ያስፈልጋል። ራሱ ምን ማለት ነው?
ወላሂ ኢትዮጵያ ውስጥ እኮ ብዙ ቤተሰቦቻችን ልጆቻቸውን ልከዋል እዛ፣ እነሱ ቢልኩላቸው ይተዳደራሉ። አሁንም በየቦታው የሚሰሩ መስጂዶች፣ መድረሳዎች፣ በተለይ አካባቢ የሚወጡ ውሃዎች ለምሳሌ እነ ኑሩ ቱርኪ ሲሄዱ እያወጡ ነው ውሃ ምናምን፣ የእህቶቻችን ተሳትፎ ነው። ወላሂ ወደድክም ጠላህም ማለት ነው። ግልጽ በሆነ መልኩ ማንም በማያጠራጥር መልኩ ኡስታዝ ታከለ የታመመ ገንዘብ ማን ነው የሚያዋጣው? ከሀብታሙ አዲስ አበባ ውስጥ ሀገር ውስጥ ካሉት ባለሀብቶች የበለጠ እህቶቻችን ናቸው እኮ የሚወጡት። ወላሂ ያለ ምንም ጥርጥር አላህ ያቆያቸው፣ ወላሂ አላህ ይጠብቃቸው፣ አላህ ቅኑን መንገድ ይምራቸው። ወላሂ እና እህቶቻችን ሊነኩ የማይገባቸው ናቸው ብዬ አምናለሁ እኔ ወላሂ። ማለት ለነሱ ከኛ መሄድ ያለበት መልካም ነገር ነው፣ ዱዓ ነው፣ እነሱን ማስተማር ነው፣ መገሰጽ ነው፣ አቅጣጫ ማሳየት ነው። መጥፎም ደግሞ የሰሩ ካሉ፣ ስህተት የሚሰሩ ደግሞ ካሉ መጨፍለቅ የለብንም። የሰራቸዋን ብቻ ይዘን እሷን መምከር፣ እሷን መገሰጽ፣ እንድትመለስ ማድረግ የተሻለ ነው ብዬ ነው የማስበው። ከዚህ ውጪ እኔ መጨረሻ ላይ አደራ የምለው ምንድን ነው፣ ቀደም ሲል አንድ የሆነ ቃለ መጠይቅ አድርጋችሁ ነበር ከወንድም ረምዚ ጋር ይመስለኛል፣ አዳምጬዋለሁኝ። ምንድን ነው አንድ ትልቅ ችግር አለ ማህበራዊ ሚዲያ ላይ ብዙ ወንድሞች አሉ ኸይር ስራ የሚሰሩ፣ አላህ ይቀበላቸው፣ አላህ ሚዛናቸውን ከፍ ያደርግላቸው። ወላሂ ፈጽሞን ግን እንደ ዳኢ አሁን እኔ አንድ ችግር ስታይ የማስተካከል የመገሰጽ ኃላፊነት አለብን ብዬ አምናለሁ። የነዚህ ጥሩ የሚሰሩ ወንድሞችን ስራ የሚያበላሹ ሰዎች አሉ። እነዚህ ሰዎች በጋራ አንድ ሆኖ ማጋለጥና ከመስመር እንዲወጡ ማድረግ ያስፈልጋል። ወይ ትክክለኛውን መንገድ እንዲይዙ። ለምን ከእህቶች ገንዘብ እየሰበሰቡ በተጨባጭ ሁኔታ እኔ ዘንድ የመጣ የሰራሁት ሸኳዎች አሉ፣ ያስተካከልናቸው ሸኳዎች አሉ፣ ገብተዋል። ያልተስተካከሉም ደግሞ አሉ እና እንዲህ አይነት ሰዎች አሉ። ግን የእነዚህ አይነት ሰዎች ሌሎች ኸይር የሚሰሩ ሰዎችን ሊያግዳቸው አይገባም። መስመራቸውን ማስተካከል መቻል አለብን። በዚህ ላይ በተለይ የእናንተ ኃላፊነት ከፍተኛ ነው ብዬ አስባለሁ። ተከታትሎ እነዚህ ሰዎች ማጋለጥ። ብዙ እህቶች ተጎድተዋል። ወላሂ በጣም ብዙ እህቶች ተጎድተዋል። እናገባቸዋለን እያሉ ገንዘባቸውን ሰብስበው የበሉባቸው ብዙ ወንድሞች አሉ። የምናውቅ የሚታወቁ የሆኑ ሰዎች አሉ። ይህ ተገቢ አይደለም። አላህን ልንፈራ ይገባል። ወላሂ እነዚህ እህቶቻችን ቅድም እንዳልከው ብዙ መከራዎችን ብዙ ስቃዮችን ወላሂ እኔ ቅድም አንድ ትላንት ይመስለኝ ሳነብ ነበር፣ 16,000 ሪያል አለኝ መዳም ጋር ከልክላኛለች ምን ላድርግ ብላ የጻፈች ልጅ አይቼ ወላሂ ልብ ይሰበራል። በዚህ መልኩ ተቸግረው ምን ብለው ወላሂ እና አሉና እነሱ ልናስብላቸው ይገባል። በንያቸው ያገኙታል የሚባል ነገር አለ። ይሄ ዳዕዋውን ይመታል፣ ይጎዳል። በንያ ግን ማስተካከል ለምን አስተካከል እናስተካክለው
መስተካከል የሚችል ነገር ላይ ዑዝር ሰተህ ማይረባ ዑዝር ሰተን ማለፍ የለብንም፣
ተገቢ አይደለም። እና ማስተካከል ያለብን ቆንጥጠ ማስተካከል ነው። የሚቆነጥጠው ከመንገድ ማስወጣት ነው። خلاص የሚሰሩ ሰዎችን ማሰናከል የለበትም። ገብተዋል። ብዙ የቲሞች አሉ፣ ብዙ ችግረኞች አሉ። እና እህቶቻችንን ያደራም ብለው መጨረሻ ላይ በተለይ የቲም ያለው አዲስ አበባ ብቻ አይደለም፣ ችግረኛ ያለው አዲስ አበባ ብቻ አይደለም። በቃ ብዙ ብዙ በየከተማችን በየገጠሩ ችግረኞች የቲሞች አሉና ተደራጅታችሁ እነሱን መታደግ የምትችሉበትን መንገድ ፍጠሩ የሚል መልእክት ማስተላለፍ እፈልጋለሁ።
ጀዛኩሙላሁ ኸይረን ኡስታዝ። ምናልባት ከረምዚ ጋር አቡ ረምዚ ጋር ያደረግነው ቆይታ ላይ ምናልባት ሰዎች ሚዲያውንም ካለመረዳትም እኔንም ካለመረዳት በ negative ያሰቡበት አለ። በተለይ ለዘራፊዎችና ለሌቦች ጥብቅና የቆምኩ ያክል ከረምዚ ጋር ሙግት ማድረጌን በእንደዚህ አይነት መልኩ የተረዱ ብዙ ሰዎች አሉ። ነገር ግን አንዳንድ ጊዜ እንደየሰዎቹ ባህሪ እንደምታቀርባቸው እንግዶች ባህሪ ስትሞግተው ጥሩ ጥሩ ነገር የሚያወጣ ሰው አለ። Smoothly ስትቀርበው ደግሞ ጥሩ ነገር የሚያወራልህ ሰው አለ። ካልሞገትከው የማይመጣለት ሰው አለ። ስትከራከረው የበለጠ ጥሩ የሚያወራልና ከወንድም ረምዚ ጋር ቀድመን በመመካከር በእንደዚህ አይነት መልኩ እኔ ሐቁ በደንብ ተጨምቆ እንዲወጣ ትንሽ ጫን ብዬ interview አደረኩኝና ከዛ በኋላ ከሱም በኋላም ከሱ በፊትም ያሉን ሰዎችን ደግሞ በጣም relax እያደረኩ በነፃነት interview ያደረኩኝና ሰዎች የተረዱት ዛሂሩን ነው። በውስጣችን ግን ወንድማማችነታችን እሴታችን ለማስረጽ ወይም ደግሞ ለማሳየት የፈለግነው ነጥባችን
ይገርምሃል። እኔ አሁን እንደውም ያን ቃለ መጠይቅ በመልካም እንትን ያየሁት ቢሰራሃ ነው የምልህ። ማለት እኔ አንድ ነገር ወንድም ረምዚ በተለይ የማደንቅለት ነገር አለ፣ ግልጽነቱንና አንድ ነገር እውነት ነው ብሎ ካመነ ይሄድበታል።
እስከ መጨረሻው።
ምናልባት ስህተት ሊፈጠር የሚችለው የአካሄድ ስህተት ሊሆን ይችላል። ያው በመመካከር ምናምን ይስተካከላሉ። እሱ ዘንድም ሸክዋዎች ስለሚመጡ ነው። ሐቂቃ እውነተኛ የሆነ ወላሂ እኔ አንድ እጅግ በጣም አሳዛኝ የሆነ ቂሳ አጋጥሞን ገንዘቡን ያስመለስንበት ወደ 256 ያስመለስንበት አጋጣሚ አለ። በትክክል ነው የምልህና ችግሮቹ አሉ። ችግሮች ግልጽ ውሸት አይደሉም፣ ወላሂ እውነታዎች ናቸው።
ውሸት አይደሉም።
በትክክል እኔ በራሴ ነው የምልህ ገንዘቡን ተቀብለን ያስመለስንበት አጋጣሚ አለ። ከአንድም ሁለት ሶስት አለ። ስለዚህ ችግሮቹ አሉ፣ አዎ አሉ። ስለዚህ እንደዚህ ማን መፍታት ያለበት?
በተለይ በዚህ መድረክ ላይ የሚሰሩ ሰዎች በጋራ ሆነው እነዚህን ነገሮች እንዴት መቅረፍ አለብን። ደግሞ ምን ይባላል መሰለ፣ መን አዕረደ ነፍሰሁ ሊቱህመቲን ፈላ የሉመነ ኢላ፣ ራሱን ለስሞታ ያጋለጠ የሆነ ሰው ራሱን እንጂ ማንም መውቀስ የለበትም። እና ረምዚ ጋር የነበረው ቆይታ እኔ ያየሁት በጣም እጅጉን ወላሂ ጥሩ የሆነ ገንቢ የነበረ፣ ብዙ እውነታዎችን እሱ ሞግቶ እንዲያወጣ ያደረግበት አጋጣሚ ነበር ብዬ ነው የማስበው። ብዙ ሰዎችም ደስተኛ ናቸው በሱ ምላሽ፣ በአንተም ጥያቄ ምላሽ ደስተኞች ናቸው ብዬ ነው የማስበው። እኔም በጣም አስደስቶኝ ሙሉ ለሙሉ ካዳመጥኩት ሰዎች አንዱ ነበርኩኝ። ኢንሻአላህ ግን በዚህ ጉዳይ ላይ ግን ስሩበት፣ አደራችሁን፣ መተው የለበትም። ማለት ለሌባ በር ከፍተህ አንተ እንደማተኛው ሁሉ ቤት ላይ ይህንንም ደግሞ ዘግተን ነው እንትን ማለት መሰራት ያለበት የሚል እምነት አለኝ።
ጀዛኩሙላህ ኸይረን ኡስታዝ። ያው ጊዜህን ሰውተህ ካለችህ ትንሽ ሰዓት እንግዲህ ከኛ ጋር ቆይታ አድርገህ ጥሩ ትምህርት አስተምርሃል። አንዳንድ ጊዜ ቀጥታ ከሚደረጉ ዳዕዋዎች የበለጠ በውይይት የሚወጡ መልእክቶች የተሻለ ተጽዕኖ ይፈጥራሉ። ለዛም ነው እንግዲህ እኛም ይህን መድረክ ብዙ ጊዜ ብናመቻቸው። ከልብ አመሰግናለሁ አክብረኝ ስለመጣህ፣ አላህ ይጠብቅህ። ክቡራትና ክቡራን ተመልካቾቻችን ከኡስታዝ አቡ ቁዳማ ጋር ያደረግነው በጣም ደስ የሚል ጣፋጭ ቆይታ ነበረ። እንደውም ሰዓት እንደውም ዳይሬክተሮቹ ሄደ እያሉኝ ነው። እኔ ግን ገና 30 ደቂቃው ራሱ የሞላ አልመሰለኝም። አላህ እንግዲህ የተባረከ ያድርግልን። በዚህ ሰበብ ደግሞ ሰዎች ተምረው ተለውጠውበት አዲስ ነገር ደርሶ የምናይበትም ደግሞ ምክንያት ሰበብ የምንሆንበትን እድል አላህ ያመቻችልን ነው የምለው። በሌላ ተመሳሳይ እንግዳ እንገናኛለን። እስከዛ ድረስ ለሂባ ቲዩብ አዲስ የሆናችሁ ቲዩባችንን subscribe በማድረግ እንዲሁም ለሌሎች መሰል ትምህርቶች፣ አዝናኝ ቆይታዎችም እንዲሁም ደግሞ ቁም ነገር አዘል መልእክቶች እንዲደርሱ share እንድታደርጉ እንጠይቃለን። ሀሳብ አስተያየቶቻችሁን በ comment ላይ አስቀምጡልን። ቅሬታዎቻችሁንም በዋትሳፕ ቁጥር በስር ከምታዩት ዋትሳፕ ቁጥር ላይ ልታደርሱኝ ትችላላችሁ። አብራችሁን ቆይታችሁ ሙሉ ሰዓታችሁን ሰውታችሁ ይህንን ትምህርትም ይህን ቆይታም ስለተከታተላችሁ ከልብ አመሰግናለሁኝ። በሌላ እንግዳ እስክንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።